ሕይወት እንዳለክ እርግጠኛ አድርጎሃል?
እኔ መጽሐፍ ቅዱስ ነው የማነበው።
እሺ።
የዘላለም ሕይወት እንዳለን ኢየሱስ ክርስቶስ ስለሞተልን ኢየሱስ ክርስቶስ ነገ ድህነታችን እንደሆነ ያስተምራል።
እሺ። መልካም። እስኪ እንፈትሸው እንግዲህ አይደል? ትምህርቱን እንፈትሸው።
እሺ።
ሳሚ ጻድቅ ነህ አሁን አንተ?
እ?
ጻድቅ ነህ?
እኔ አዎ፣ በእግዚአብሔር በክርስቶስ ጻድቅ ነኝ።
ኦ ጻድቅ ነህ።
አዎ ጻድቅ ነው ስልህ በምህረቱ በአዳኝነቱ በስራዬ ሳይሆን በድህነቱ ቢያንስ እሱ ባደረገልኝ ነገር ሁሉ በቃ ኃጢአት ሽሮልኛል።
መች
የምሰራው ኃጢአት ደግሞ ሁል ጊዜ ያስተሰርይልኛል። ይሄ ነው ማምነው የምታምነው ቤተክርስቲያን።
እሺ፣ የምታምነው ቤተክርስቲያን ላልከው ማስረጃ ጠይቀሃለሁኝ። ያው ዝም ብለን አናልፈውም ማለት ነው። እሺ፣ ያ ማለት አንተ ጻድቅ ነህ አሁን ሳሚ?
አዎ።
መልካም። መች ነው ጻድቅ የሆንከው?
ክርስቶስ በክርስቶስ በኢየሱስ ክርስቶስ አምላክነትና አዳኝነት ሳምን ነው።
መች እሺ፣ ቆይ አንዴ ይቅርታ። የት አካባቢ ነው የምትኖረው?
እኔ ወደ ትግራይ አካባቢ።
አይ በቃ እናንተ ጋርማ እኮ ወንጌል ገብቷል እኮ። እናንተ ጋር አደገኛ የወንጌል እሳት አለ። እናንተ ጋር እኮ ለውጥ አለ።
እ?
እናንተ ጋር ቆንጆ የወንጌል እሳት አለ። በቃ ለውጥ አለ እናንተ ጋር። እሺ፣ መች ነው ያመንከው በክርስቶስ ኢየሱስ ሳሚ?
ኧረ እኔ ቤተሰቦቻችን ሙሉ እንደዛ ነው። ተወረድ ተወራረድ ኦርቶዶክስ ተዋህዶ ነን።
ገብቶኛል። አዎ ቤተሰቦቻችሁም አዎ። አንተ አሁን ከቤተሰብ ወርሰክ ነው የዳንከው ወይስ በክርስቶስ አምነህ ነው የዳንከው?
ቤተክርስቲያን ውርስ እምነት እኮ አባቶቻችሁን ምሰሉ የሚለውን በእምነት ክርስቶስን ይከተላሉ። ክርስቶስን እኔም እከተላለሁ። የምከተለው ደግሞ ክርስቲያን ተብዬ በኢየሱስ ክርስቶስ ስም እጸልያለሁ፣ አመሰግናለሁ።
አዎ ሳሚ፣ ጥያቄ ግን ምንድን ነው መሰለክ፣ ወርሰክ ነው አንተ ክርስቲያን የሆንከው ወይ ደግሞ ጻድቅ የሆንከው ወይስ በክርስቶስ አምነህ ነው ነው ጥያቄ።
በሁሉም በክርስቶስ አምኜ ነው እንጂ ቤተሰቦቼም በክርስቶስ አመኑ፣ እኔም በክርስቶስ አመንኩኝ።
ስታምን ነው ጻድቅ የሆንከው አይደል?
አዎ።
መች ነው ያመንከው በክርስቶስ ኢየሱስ?
ከልጅነት የጀመረ።
መች ነው ልጅነት ማለት? ማስተዋል በቻልክበት ሰዓት?
ራሴን ካወቅኩ በኋላ ነው ማለት። ከዛ በፊት ያለ ሕፃን ነኝ፣ መለየት አልችልም። ነፍሴን ልትለይ ትችላለች፣ ስጋዊ እኔ ግን መለየት አልችልም። ግን ራሴን ካወቅኩ በኋላ በቃ በክርስቶስ ማን ነው ብዬ ከቤተ ክርስቲያንም ሲያስተምሩ መጽሐፍ ቅዱስም ሳነብም ክርስቶስ ማን ነው ብዬ አውቄያለሁ። ክርስቶስ ማለት ስለኛ
ወደ ማርያም ትጸልያለህ ሳሚ?
አይ ቅዱሳን የኛ ጸሎት ያሳርጋሉ ነው እንጂ ወደ አንድ እንትን ያድነኛል ብዬ ሳይሆን ምጸልየው ጸሎት ያሳርጋሉ። የሰው ጸሎት የቅዱሳን መላእክትም ያሳርጋሉ። ይሄ አምናለሁ በመጽሐፍ ቅዱሳም ጭምር ስለሆነ ማለት ነው።
ትጸልያለህ ግን አንተ ወደ ማርያም ስሟን እየጠራህ ትጸልያለህ?
ጸሎቴ ወደ አምላኬና ወደ ጌታዬ ወደ ኢየሱስ ክርስቶስ ተሳርግልኝ ዘንድ ብዬ ልጸልይ እችላለሁ፣ ጸልያለሁ።
ወደ ማርያም ትጸልያለህ?
በቃ ማርያም ሲባል እኮ ቅድስት ወደ ቅዱሳን ሙሉ ወደ መላእክት
ትጸልያለህ?
ወደ መላእክት አዎ፣ ስጸልይ ስልህ ጸሎቴ እንዲያሳርጉልኝ ነው እንጂ እንዲያድኑኝ አይደለም። እዚህ ጋር በነገራችን ላይ እነሱ በስጋዊ ነገር በስጋዊ እ?
እንዲለምኑልህ ነው እንዲለምኑልህ ነው የምትጸልየው።
እንዲያሳርጉልኝ።
ምንድን ነው ማሳረግ? ዞሮ ዞሮ ወደ እግዚአብሔር እንዲያደርሱልህ ማለት ነው።
ጸሎቴ እንዲያሳርጉልኝ፣ ቀጥሎ ደግሞ እነሱ ሊረዱኝ የሚችሉ በእግዚአብሔር ኃይል ተልኮ ስጋዊ በምድር ያለው
በስዕላቸው ፊትስ ትሰግዳለህ?
እ?
በስዕላቸው ፊት ትሰግዳለህ?
ስግደት ለእግዚአብሔር ነው። ጸጋ የጸጋ ስጦታ ተብሎ ካልሆነ በቀር በስዕል ፊት ለሚካኤል፣ ለገብርኤል፣ ለማርያም ብለን ተንበርክከን ለይተን አንሰግድም።
ማለት አትሰግድም በስዕል ፊት?
የክብር ዝም ብሎ ለአምልኮ አይደለም።
የምንም ይሁን ትሰግዳለህ ግን?
ለአንተም ጎንበስ ብዬ ሰላም እላለሁ። እርስ በርስ ተከባብሮ ተዋደዱ ስላለ ኢየሱስ።
አይ ስለ ስዕሉ ነው። እኔ ስዕል አይደለሁም። ለስዕል ትሰግዳለህ ወይ ነው ጥያቄ።
አላመልክም። አላመልክም።
አይ እኔ ታመልካለህ ምናምን ሳይሆን ትሰግዳለህ ወይ? የምንም ይሁን ትሰግዳለህ ወይ በስዕል ፊት?
ለስዕል እንደዚህ ብዬ እኔ ለይቼ አልሰግድም። ለእግዚአብሔር ፊት ነው የምንበረከከው እኛ።
አዎ፣ አስምም ምናምን ስዕል አሁን የአቡነ አረጋዊን ስዕል አስምም?
እንዲህ መሳም እኮ የቅዱሳን እኮ ናቸው። ምን ሆነሃል? የአንተ ስዕልም እኮ ወንድሜ እኮ እኮ ወንድሜ ብዬ ልስመው እችላለሁ። ይሄ እኮ ማምለክ አይደለም።
Okay፣ ትስማለህ ስዕሉን። ከዛ በስዕሉ ፊት ደግሞ እየጸለይክ ትሰግዳለህ።
ስዕሉ ስሙ አለው።
ከዛ እየጸለይክ ትሰግዳለህ በስዕሉ ፊት።
ወደ እግዚአብሔር ነው የምሰግደው።
አትሰግድም ለስዕሉ። እሺ፣ በቃ ድነቱ ላይ እንቆይ። እኔ እንደው በክርስቶስ ኢየሱስ አርፏል ይሄ ልጅ አላረፈም የሚለውን ብቻ ለማጣራት ያክል ነው እና ርዕሱ ላይ እንቆይ። በቃ ያላረፈች ነፍስ እንደሆነ ስለተረዳሁ ማለት ነው።
የኔ ያረፈ
አንተ በክርስቶስ ኢየሱስ አምኜ በእግዚአብሔር ፊት ጻድቅ ሆኛለሁ አልከኝ።
አዎ።
Okay፣ አሁን የምትሰራው ስራ፣ መልካም ስራ የምትሰራው ለመዳን ነው ወይስ የዳነ ማንነት ስላለክ ነው ሳሚ?
የዳነ ማንነት ስላለኝ ኢየሱስ ክርስቶስ ያመነ ኢየሱስ ክርስቶስ ያዘዛቸው ስራ ይሰራል።
እንጂ ለመዳን አይደለም የምትሰራው።
አድኖኛል። አድኖኝ እያለ ይኸውልህ፣ አድኖኝ እያለ ግን የእሱ ስራ እሱም የወዳቸው ስራ ነው መስራት ያለብኝ። አድኖኝ እያለ ግን ነፍሳትን ማጥፋት አልችልም። ይሄ ማለት በቃ ከእምነት እየወጣው ነኝ፣ ክርስቶስን እምነት የክርስቶስ አዳኝነቱን እየተቀበልኩ አይደለም ማለት ነው። ግን አመኛው ድኛለሁ። ከዳንኩኝ ደግሞ እሱ ያዘዛቸውን አስርቱ ትእዛዝም አለ፣ ስድስቱ ትእዛዝ ቃለ ወንጌልም የሚሉትንም አሉ። እነሱን አከብራለሁ፣ ግዴታዬ ነው እንጂ እኔ በክርስቶስ ድኛለሁ፣ ጻድቅ ነኝ፣ የዳንኩ ሰው ነኝ። ግን ስድን ደግሞ መዳን ማለት እሱ ያዘዛቸውን መጽሐፍ ቅዱሳዊ የሆኑ ትእዛዛቶቹን ደግሞ አከብራለሁ፣ ተገብራለሁ ብዬ ነው።
እሺ፣ የተኛ ሰው አታስገቡ። ሞገስ ከታች ከላይ ያለው ተኝቶ ነበር የገባው። እሺ፣ so አንተ አሁን መልካም ምግባርን ማደርገው የዳነ ማንነት ስላለኝ ነው እያልክ ነው ያለው።
አዎ።
እሺ፣ ጥሩ ነው። አሁን ይሄ መረዳት ጥሩ ነው፣ ግን ስህተት የሆነውን ደግሞ ነገር ላሳይክ። ለምሳሌ አስርቱ ትእዛዛት አልክና ተናገርክ። ለምሳሌ አስርቱ ትእዛዛት በራሳቸው በብሉይ ኪዳን የተሰጡ ለሙሴ በሙሴ አማካኝነት ለእስራኤል ሕዝብ የተሰጠ ትእዛዝ ነው አይደለ?
አዎ።
ኦ፣ እሱ ትእዛዝ ሕግ ይባላል አይደል?
ህግ ነው።
መጽሐፍ ቅዱስ ይዛል?
አይ፣ አልያዝኩም።
አልያዝክም። እኔ ባነብልህ እሺ፣ አንተ ብታነበው ደስ ይለኝ ነበር።
ምን የሚል?
ለምሳሌ
ስድስቱ ቃለ ወንጌል ስድስት ወንጌላትም አሉ አይደለ?
አዎ፣ አንዴ ስማኝ። ወደ እሱ ደግሞ እንሄዳለን። ማቴዎስ ላይ ወዳለው ሀሳብ ደግሞ እንሄዳለን።
እሺ።
ለምሳሌ በኢትዮጵያ ሕግ መሰረት አንድ ሰው ጥፋት ሲያጠፋ በኢትዮጵያ ሕግ ነው አይደል የሚዳኘው?
አዎ።
ምድራዊ ሕግ ማለት ነው።
ይሄ ምድራዊ ህግ ነው። የፌዴራል ህግ ነው። በቃ ዓለማዊ ህግ ነው። በነገራችን ላይ።
ዓለማዊ ሕግ ነው። ሕግ የበላይ ነው ማለት ነው አይደል?
አዎ።
መልካም። ሕግ የበላይ ስለሆነ በሕግ ነው የምንዳኘው ማለት ነው።
አዎ።
እንደዚህ ይላል ሮሜ መጽሐፍ ምዕራፍ 6 ቁጥር 14 ላይ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ይላል። ከምን በታች አይደላችሁም ይላል የእግዚአብሔር ቃል?
ህግ በታች።
ከምን በታች ናችሁ ይላል?
ከጸጋ።
ሰው ከህግ በታች አይደላችሁም ሲል ከኛ በላይ ህግ አይደለም ማለት ነው አይደል? እኛ ከህግ በላይ ነን ያለ ነው ማለት ነው አይደል?
አዎ፣ በጣም ነው እንጂ።
ሰው ስለ የትኛው ህግ ነው እያወራ ያለው በዚህ መጽሐፍ ክፍል?
ሰው አትግደል፣ አታመንዝር፣ አትስረቅ የሚለውን።
ሰው አንተ ከህግ በታች ነህ፣ ከህግ በላይ ነው ያለው?
ከህግ በላይ ነኝ። ከህግ በላይ ከሆነ ደግሞ እነዚህ ከኔ በታች ያሉ ህጉ ለእኔ ስለወጣ ማለት ነው። እኔ ከህግ በላይ ሁኜ ለእኔ ተብሎ ስለወጣ የነዛ እግዚአብሔር የፈጠራትን ነፍስ ማጥፋት እንደማይገባኝ፣ ዝሙት መፈጸም እንደማይገባኝ፣ መስረቅም እንደማይገባኝ የሚያስተምረው።
አልገባህም ሀሳቡ ማለት ነው። ከህግ በታች አይደላችሁም። ቅድም ስለ ምድራዊ ህግ ስናወራ ህግ ከበላያችን ነው ከኛ በታች ነው? ስለ ኢትዮጵያ ህግ ስናወራ
ከኛ በታች ነው። ከኛ በታች።
ምድራዊ ህግ አሁን የኢትዮጵያ ህገ መንግስት ከኛ በታች ነው? ህግ የበላይ ነው ወይስ የበታች ነው? አሁን የኢትዮጵያ ህገ መንግስት ለኛ
የኢትዮጵያ ህገ መንግስቱ ከኛ በታች ነው። የሀገር ዓለማዊ ማለት ነው።
ህግማ የበላይ ነው እንጂ ህግ ይከበር፣ ህግ የበላይ ነው አይደል የሚባለው?
እኮ የበላይ ነው ማለት ታዲያ ለእኛን ለማስከበር እኮ ነው። ለሰው ልጅ ተብሎ የወጣ ህግ አይደለ?
አዎ፣ ህጉ የበላይ ስለሆነ እኛን ሁላችን የሚገዛ ማን ነው ማለት ነው? ህጉ ነው አይደል? የወጣው ህግ
አዎ።
የበላይ ስለሆነ ማለት ነው አይደል?
እሺ ይሁን። እሺ።
መልካም። እዚህ ክፍል ላይ ደግሞ እያለን ያለው በደንብ እኮ እንድታስተውል ነው።
እሺ።
ምን አለ መሰለ? ኃጢአት አይገዛችሁምና። ኃጢአት አይገዛችሁም የሚለው ለምንድን ነው? የዳንበት ጸጋ ራሱ ዓለማዊ ምኞትንና ኃጢአትን የሚያስክድ ስለሆነ ነው። ክርስቲያን ኃጢአት አይገዛውም። ሰው በስራው አይድንም ማለት አይሰራም ማለት አይደለም። በደንብ ስማኝ ሳሚ። ሰው በስራ አይድንም ማለት አይሰራም ማለት አይደለም። የግዴታ ነው፣ እንሰራለን። ለምን? የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ሁሉ እግዚአብሔርን መስለው ነው መኖር ያለባቸው። ህይወታቸው ቅድስና ነው ማለት ነው። ነገር ግን ህግ ግን አይገዛቸውም። ለምን? ከህግ በላይ ስለሆኑ። አየህ፣ ህግ አይገዛችሁም እና አለ እኮ። እናንተ ከጸጋ በታች እንጂ ከምን በታች አለ? ከኛ በላይ ምንድን ነው ያለው ማለት ነው ሳሚ? ከጸጋ በታች ሲል ከበላያችን ምንድን ነው ያለው?
ከበላያችን ጸጋው ነው፣ እግዚአብሔር የሚሰጠን ጸጋችን ነው።
አዎ፣ ከበላያችን ያለው ጸጋ ነው። ከስራችንስ ያለው ከኛ ስር?
ህግ ነው።
Nice. So የሚገዛን እኛ ከበላያችን የሆነው ምንድነው? ጸጋ ነው ማለት ነው። ጸጋ ነው። ጸጋው ደግሞ ኃጢአት እንዳይገዛን፣ እኛን ዓለማዊ ምኞት ምናምን እንዳይገዛን የሚያግዘን ጸጋ ነው። ይሄ ጸጋ የዳንበት ጸጋ በራሱ። ለዛ ነው ቲቶ መጽሐፍ ምዕራፍ 2፣ ቲቶ መጽሐፍ ምዕራፍ 2 ቁጥር 11 12 እንደዚህ አይደል የሚለው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ምን የሚያደርግ? ሰዎችን ሁሉ የሚያድን። ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን፣ የቱ? የዳንበት ጸጋ። ከዛስ የተባረከውን ተስፋችን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ምኑ? ከበላያችን ያለው ጸጋ ማለት ነው። So ከኛ በላይ ያለው ጸጋ ምንድን፣ ከኛ በላይ ያለው ምንድን ነው ማለት ነው ሳሚ? ጸጋ ነው ማለት ነው። ህግ ደግሞ ከኛ በታች ነው ያለው። አንተ የእግዚአብሔርን መንግስት እንደምትወርስ እርግጠኛ ነህ ሳሚ?
በደንብ ነው እንጂ።
ኢየሱስ ክርስቶስ እርግጠኛ አድርጎሃል።
አዎ፣ ለምን ወረደ ታዲያ? ያ ቢሆንማ እኮ ስለኛ መጣ መምጣት አያስፈልገውማ። እኛን እንዲያድነን የሰጠንን ተቀብለን አምነን በዛው ሄደን እንድንድን የመጣልን አይደል? እሱማ አምንበታለሁ እንጂ በደንብ አድርጌ። እንዴ ታዲያ ምን ተስፋ አለ ሌላ? ታዲያ ክርስቶስ ማለት ለምን ይጠቅመኛል? ታዲያ በማዳኑን ካላመንኩ፣ እንደምድን እርግጠኛ ካልሆንኩ ለእኔ ትርጉም የሚሰጠኝ ነገር አይደለም። እንደዛ ነው ማምነው ማውቀው።
ለቤተሰቦች ትነግራቸዋለህ እንደዚህ ብለህ? የዘላለም ሕይወት እንዳላቸው ቤተሰቦች እርግጠኛ ናቸው?
ያውቃሉ እኮ። እኔ እንግዲህ በሌላ አካባቢ አላውቅም፣ ግን አሁን እኛ ጋርም እንዳለ ታውቃለህ። ትንሽ ነገር በቃ ትንሽ ወጣ የሚለው ዝም ብሎ በተለምዶ የሚሄድ ነገር ዝም ብሎ ህዝቡ ማለት አካባቢ በክርስቶስ ያምናል። ኢየሱስ ክርስቶስ የድንግል ልጅ ሆኖ እኛ ሊያድነን እንደመጣ እግዚኦ መሐረነ ክርስቶስ ይቷል፣ ሁሉም ያውቃል። ግን ትንሽ ምን አለ ትንሽ ላለ ማለት አሁንም ህዝቡ እየተገናዘበ እያስገነዝቡት ነው። እንደው አሁንም ቤተክርስቲያን ሲያስተምሩ ከበፊቱ ለየት ባለ መልክ በጥሩ ሁኔታ እያስተማሩ ነው። አሁን አሁን በዚህ አመት ማለት ነው ታውቃለህ። እና ትንሽ ምን አለ በቃ አለማወቅ፣ ዝም ብሎ አለማወቅ፣ አለመለየት፣ ዝም ብሎ በቃ አንድ በቃ መልአክ ዝም ብሎ አለክ አይደል አለማወቅ፣ አንድ ገጠር ወይ የሆነ ቦታ ላይ ሄደክ ፈጣሪ እንደሆነ አድርጎ እንደሚያስቡ ወይም ደግሞ ማርያም ደግሞ በቃ የጌታ እናት እንደሆነት ያውቃሉ። እና እባክሽን እንደዚህ አይነት ነገር በቃ በማርያም እንኳ ደህና ነው፣ ግን በመላእክት ወይም በሌላ ቅዱሳን ላይ ወይም አቡነ አረጋዊ እንዳልከው እንደ ፈጣሪ አድርጎ የሚያስቡ አሉ። አለመገናዘብ እንደዚህ አይነት ነገር ሲያስተምሩ ቤተክርስቲያን ግን እንደዚህ አይሉም። አሁን እንደው አሁን በጣም በረቂቅ በቃ ረቀቅ ረቀቅ ባለ መልኩ እየተማረ ነው ህዝቡ። ያው ትንሽ አማርኛ እንትን ይለኛል ግን።
መንበረ ሰላማ ነው አይደል አሁን እናንተ ጋር ያለው?
አዎ።
ባለፈው መንበረ ሰላማ ዩቲዩብ ላይ በተለቀቀው ቪዲዮ የተክለ ሃይማኖትን ገድል አንቀበልም፣ ተቅማጥ ከክርስቶስ ደም ጋር ሲነጻጸር ተመልክተናል ብለው በፊት ለፊት ወጥተው ተቃውመዋል። ምን ትላለህ?
አዎ፣ በራሴ ሰምቼዋለሁ፣ አይቼዋለሁ። ይሄ የተባለ በደንብ ዝም ብሎ በአንድ ሰው ወይ ሁለት ሰው ወጥቶ የተናገረው ሳይሆን ቁጭ ብሎ ተነጋግሮበት ተወያይቶበት በቤተ ክርስቲያን በአባቶቹም በካህናትም ሁሉም ሆነ ተወያይቶበት ከዚህ በፊት የተጫነብን ነገር አለ፣ በደቂቀ እስጢፋኖስ የሚባል አለ። በፊት ያው ታሪክ የምታውቀው ከሆነ እኛ እናውቀዋለን። በራሱ የቻለ መጽሐፍም አለው እና ደቂቀ እስጢፋኖስ በምን ምክንያት ተጽዕኖ እንደተፈጠረባቸው ከዚህ በፊት ትክክለኛ እምነታቸው ይዘው ይሄዱና ካለፈው ከዛ በኋላ በቃ ገድላት ትክክለኛ ያልሆነ ገድላት አሉ፣ ትክክለኛ የሆነ ገድላትም አሉ። ትክክለኛ የሆኑ ገድላትን ምንድን ነው? የነ ቅዱስ ማለት የነ ሐዋርያ ቅዱስ ጳውሎስ፣ የነ ሐዋርያ ቅዱስ ጴጥሮስ የነዚህ ገድላት ራሱ የቻለ በመጽሐፍ ቅዱስ የተተረከ ነው። የነሱ አይደለ። ለምሳሌ ገድላት ብለን ልንይዘው ይችላል መጽሐፍ ቅዱሳዊ ነው አይደለ?
እሺ፣ አዎ ሀሳብን እያገኘሁት ነው።
ይሰማል።
አዎ ማለት ክርስትና በራሱ ተጋድሎ ስለሆነ ማለት ነው። ሀሳብን አግኝቼዋለሁ።
አዎ። እና ከቅዱሳን ላይ ደግሞ እውነተኛና ከመጽሐፍ ቅዱስ በኋላ ቢሆንም ትክክለኛ ቅዱሳንም እንዳሉ፣ ለምሳሌ አሁን በጴንጤ ራሱ የቻለ በጣም ለምሳሌ ፓስቶሮች ሆኖ ከዚህ በፊት የነበሩ በጣም ለእግዚአብሔር የቀረቡ ይኖራሉ። እነሱ ተጋድሎ ነው፣ ራሱ የቻለ ቅድስና ነው። በቤተክርስቲያን ኦርቶዶክስ ሆኖም ብዙም በዛን ሰዓት ባረቀቀ ዘመን በጣም የተጋደሉ አሉ። ትክክለኛ የሆነ ገድላት አለ። ትክክለኛ ያልሆነ ደግሞ በጣም የተፈወዘ ገድላት አለ። ይሄ በእኛ አሁን በደንብ አድርጎ ተወያይቶበት ይህ መስተካከል አለበት። ይህ መስተካከለው ደግሞ ህዝብ እያረጋጋ ሁሉም ነገር እያስረዳክ ነው። ምክንያቱም ከዜሮ ተነስተህ እንደዚህ ነው ማለት አትችልም። ግን አሁን ትክክለኛ ምንድነው? እኔ ኦርቶዶክስ ነኝ፣ ተዋህዶ ነኝ። ከተዋህዶ የፈለገ ቢመጣ አልነቃነቅም። ምክንያቱ እኔ የማምነው ክርስቶስ ነው። እኛ የምናምነው ክርስቶስ ኢየሱስ ነው። ድንግል ማርያም ደግሞ በድንግልናዋን ፈጣሪ በመውለዷን እናከብራታለን፣ እንወዳታለን። ማናችንም ፍጡር እግዚአብሔር ያምናል የሚለውን ፍጡር ይወዳታል። እንደዚህ ነው እና ገድላት ላይ በጣም ብዙ ችግር እንዳለ በደንብ አድርጎ ተነጋግሮበታል እዚህ ጋር ማለት ነው። ቢነጋገሩበት ባይነጋገሩበት ሳይሆን ዋና ጉዳዩ አዎ ገድላት ማለት የአንድ ገድል ሲጻፍ ብዙ ነገር ታነባለህና ማይሆናሉ። እኔ አሁን በቤተክርስቲያንም ተምሬያለሁ። ገድላት ስታነብ ማይሆን ነገር አሉ። ለምን ስትል በቃ አንድ አንድ በእንትን ስትነጋገር የሆነ በፖለቲካም ሁላ የተቀላቀለበት ከዚህ በፊት እንዳለ ሁላ ይነገራል። ታውቃለህ? በፖለቲካ ሲልህ በንጉስነት እየገባ ነው አይደለ?
እኔማ ታሪኮቹን ስለማውቃቸው ምን እያወራ እንደሆነ
በንጉስነት ሆኖ በዛ በንግስና ዘመን ለህዝብ ለመግዛት ህዝብን ለማንበርከክ ተብሎም የተቀላቀለ ገድላት አለ። ማይገባ ገድላት ተብሎ ደግሞ ሌላ አንድ ትክክለኛ ገድል የፈጸመ ቅዱስ እያለ በስም ተመሳስሎ ያ ገድል የፈጸመ ቅዱስ ጻድቅ እያለ የሌላ በቃ ምንም ወይ መነኩሴ ሊኖር ይችላል፣ ወይም አንድ ዝም ብሎ ወይ normal ዲያቆንም ሊኖር ይችላል። ስም ቀይሮ ያ ገድላቱ ወደዛ ተገልብጦ ተጽፎ ያልሰራው ያላደረገው ገድል የተጻፈ በቤተክርስቲያን አለ። እንዳለ ደግሞ ያው ዝቅ ብለህ ሰው በደንብ ሁሉም ላያውቅ ይችላል። ግን በትክክል ግን በቤተክርስቲያን ዙሪያ ግን መስተካከል ያለብን መስተካከል፣ እኛ ክርስቲያን ነን፣ ኦርቶዶክስ ነን፣ ተዋህዶ ነን። ክርስቶስ ግና አድኖናል፣ ድነናል። ከዳን ካመን ደግሞ የሱ ያዘዛቸው ስራዎቹን ክርስቶስን ያመነ፣ ክርስቶስን የተቀበለ፣ በክርስቶስን ድህነት ያመነ የእሱ ስራ ይሰራል። ስለዚህ የእሱ ስራ እንድንሰራ ማይሆኑ ስራዎች ያሉ ደግሞ ቀስ በቀስ ማስወጣት አለብን ብሎ አዎ ተምረናል። ግን እኔ በዚህ ነው የማምነው እልሃለሁ። እንግዲህ ለመተንተን ብዙ አማርኛም ያጥረኛል።
እሺ
እሺ።
ችግር የለም። የመጨረሻ ጥያቄ ልጠይቅህ። ለምሳሌ አቡነ የማታ ገዳም አለ አይደል? ትግራይ ክልል
አላ።
ታውቀዋለህ አይደል? አቡነ የማታን?
አውቀዋለሁ።
አቡነ የማታ ገዳም ሂዶ በመርገጥ የሰዎች ነፍስ ወይ ደግሞ ከሞት መዳን ይቻላል? ያን ገዳም በመርገጥ የዘላለም ሕይወት ማግኘት ይቻላል?
የዘላለም ሕይወት ከክርስቶስ ሰጠን already። እዛ ለምሳሌ ትክክለኛ ቅዱሳን ከሆኑ ምንድን ነው የሚገኘው? ከስጋዊ ነገር መላእክት ለኛ ሊያድኑን የሚመጡ ከስጋዊ ነገር ከሚጎዳን እግዚአብሔር መላእክት በዙሪያችን ይሰፍራሉ ማለት አታስከፏቸው ነው የሚል አንብቤ ያለው፣ አታስቆጧቸው ነው የሚል አለ መሰለኝ። ምን ላይ እንደሆነ ባላስታውሰውም እና ይህንን ያክል እግዚአብሔር በላካቸው ቅዱሳን፣ እግዚአብሔር በላካቸው መላእክት በስጋዊ ነገር እንድንድን ነው እንጂ ከክርስቶስ ውጭ ማንንም ማንንም መዳን እንደማይችል ማንም ያውቃል። ይሄ እንዳልኩህ ማህበረሰብ ላይ ገባ ብለህ አንድ አንዱ ከተማ ውስጥ ሆነም እንኳ እያወቀ እያነበበ በቃ በደረቅ እንትን የሚከራከር አለ፣ ትሰማለህ አይደለም?
Okay፣ ቆንጆ፣ በቃ ቆንጆ።
በዛ
ቅድም ስነሳ እንዳልኩት ትግራይ ክልል ላይ ቆንጆ የወንጌል እሳት አለ። እግዚአብሔር በቃ ትልቅ ስራ እየተሰራ እንደሆነ በትግራይ ክልል በቃ ያስታውቃል። ጌታ ይርዳቸው። እንግዲህ አሁን ላሉት መሪዎችም ለመንበረ ሰላማም ጭምር ማለት ነው። በትግራይ ክልል ላሉት ጌታ ይርዳቸው። ከዚህ በላይ መገለጡን ይስጣቸው። ሰዎች እንዲድኑ ወደ ክርስቶስ እንዲመጡ፣ እኛ ሰው ጴንጤ እንዲሆን አዳራሽ ውስጥ እንድንሰበሰብ ምናምን አይደለም። ሰዎች በተለይ የኢትዮጵያ ኦርቶዶክስ ባሉበት ሆነው እውነተኛውን፣ አሁን ኤሊ ሲናገር ደስ አይልም? በክርስቶስ ኢየሱስ ብቻ ነው የዘላለም ሕይወት የሚገኘው። የስጋ ፈውስ የሆነ ቦታ ተሄዶ ምናምን ሊሆን ይችላል አለ። እንመጣለን ወደ እሱም ቀስ ብለን። የዘላለም ሕይወት ግን አለ ከአንድ ኦርቶዶክሳዊ መስማት በጣም ነው የሚያስደስተው። በክርስቶስ ኢየሱስ ብቻ ነው አለ። በቃ አለቀ። ይሄ ትልቅ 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 ለውጥ ነው። ጌታ ይርዳቸው። ኦሮሚያ ላይም እየተሰራ ያለው ስራ ቀላል አይደለም። ትግራይ ክልልም እንደዛው ማለት ነው።
አሁን እንዳልከው አሁን ኢትዮጵያ ላይ ስታይ በብዛት በቃ እየጎዳን ያለ ምንድን ነው? እልህ የሚባል አለ፣ ክርክር፣ በቃ እልህ፣ በቃ አልሸነፍ ባይነት፣ አንዱም ከአንዱም እልህ ማን ያሸንፋል፣ እንደዛ አይነት፣ እንደዛ ነፍስ ልትድን አትችልም። እኔ ወንጌል መስበክ ምናምን አልችልም፣ ዝም ብዬ በራሴ ያነባለሁ እንጂ ወይም ደግሞ ቤተክርስቲያን ብማርም ግዕዙ ነው እንጂ እኔ በደንብ ትኑም ወንጌል አነባለሁ እንጂ መስበክ ምናምን ልምድም የለኝም። ግን ሳነብ በራሴ በምገነዘው ሲያስተምሩን የምሰማው ገባ ብዬ እንደዚህ ይላል አያለው። እና እኔ ልልህ የፈለኩ ህልህ ነገር አሁን ለምሳሌ እኮ ጴንጤ ራሱ የቻለ አዳራሽ፣ ኦርቶዶክስም ራሱ የቻለ ቤተክርስቲያን፣ ቤተ መቅደስ ምናምን ወይም ደግሞ በቃ እንደዚህ የሚባል አለ። ግን ሁላችን ምንድን ነው እዚህ ጋር የሚያላየን ተገባብተን ማለት ነው። ሁላችን የክርስቶስ አዳኝነት ድንግል ማርያም በጣም ወዳታለሁ። በነገራችን ላይ የምወዳት ደግሞ ነፍሴን እንድታድናት ሳይሆን የጌታ የኢየሱስ በቃ በዙፋን ላለው ጌታ ኢየሱስ ክርስቶስ እናት የሆነችው ድንግል ማርያም በጣም ወዳታለሁ። በጣም በቃ ማለት የምወዳት ደግሞ እግዚአብሔር ቀናተኛ አምላክ ነው። ከፈጣሪና ከአምላኬን አስበልጬ
አንዴ ሳሚ፣ አንዴ ሳሚ፣ ነፍሴን አታድነኝም ነው ያልከው። በጣም በወዳትም ግን ነፍሴን አታድነኝም ነው ያልከው።
እኮ ልንገርህ፣ እኔ ድንግል ማርያም በጣም አምርሬ ወዳታለሁ። ለምን እንደምወዳት በዙፋኑ ላለው ለጌታ ለኢየሱስ ክርስቶስ በአብ ቀኝ ለተቀመጠ እናት ስለሆነች በጣም ነው መወዳት። ግን ስወዳት ነፍሴን እንድታድነኝ አይደለም እምወዳት። ለምንድን ነው? እነሆ እናታችሁ ብሎ ኢየሱስ ክርስቶስ ለቅዱስ ዮሐንስ በመስቀሉ ስር ሆኖ እነሆ እናትህ ብሎ በዮሐንስ ወንጌል ነው ያለው መሰለኝ 1927 አካባቢ ነው ሲሰጣት፣ ይሄ ምንድን ነው? የጌታ እናት የኛ እናት ናት። ግን የኛ እናት ናት ስለው መዳን በጌታ በኢየሱስ ክርስቶስ ብቻ ነው፣ እንድታድነን አይደለም። ግን በጣም እንወዳታለን። ስወዳት ደግሞ ከክርስቶስ አብልጬ ልወዳት አልችልም። ምክንያቱ ክርስቶስ ቀናተኛ አምላክ ነው እግዚአብሔር። ስለዚህ ከጌታ አብልጠን የምንወደው አንድ አካል ሊኖር አይገባም። ቢያንስ ከዛ በፊት እርስ በርስ እንድንከባበር እንኳን እናት አባትን እንድናከብር እግዚአብሔር ከማምለካችን በፊት እናት አባታችን ክብር እንድንለይ ቅዱሳንም ሆነ መክበር ባለበት ይከበር። ጌታ እግዚአብሔር ግን በማንም መወዳደርና ከማንም አብልጠህ ልትወደው ሌላ አካል አይቻልም ከጌታ እግዚአብሔር ውጪ። ድንግል ማርያም ግን የኢየሱስ እናት ስለሆነ በጣም ነው የምወዳት። በነገራችን ላይ ግን ስወዳት ነፍሴ እንድታድናት አይደለም። ይሄ ነው ምልክ እና ስወዳት መውደዴን
ብፁዕ አቡነ ገብርኤል ሲናገሩ ባለፈው ብፁዕ አቡነ ገብርኤል ሲናገሩ ሳሚ ምን አሉ መሰለ? ፍጡር ቤዛ ሊሆን አይችልም፣ ቤዛችን ኢየሱስ ክርስቶስ ብቻ ነው። አትደንግጡ፣ ማርያም ቤዛ ልትሆን አትችልም አሉ። ምን ብላችሁ ነው የምታምኑት?
አይ እዚህ ላይ አሁን ለምሳሌ የመዳን ቤዛችን ክርስቶስ እንደሆነ ማናችንም እናውቃለን፣ መጽሐፍ ቅዱሳዊም ነው። የስጋዊ ቤዛነት ደግሞ የዓለማዊ ቤዛነት ደግሞ አለ። እናቴም ለእኔ ቤዛ ናት ለምሳሌ፣ ግን ልታድነኝ አትችልም። አባቴም ለእኔ ቤዛ ማለት ለአንድ አባት ለልጁ በቃ ይጠብቀዋል በስጋዊ በራሱ በቻለው መልክ በቃ ቤዛው ነው።
ግን ለአዳኝነቱ አይደለም። በመጽሐፍ ቅዱሶቹም ግብፅም ሌላ ሀገራትም ወይም አንድ ዝም ብሎ ክፉ ሰው ሁላ ለአንድ አካባቢ ወይም ለዚህ አካባቢ ቤዛ ተብሎ የሚሰጥበት አለ። ግን የአዳኝነት ቤዛ አይደለም። በዚህ ነው የማምነው እንጂ ቤዛ ተብሎ መጽሐፍ ቅዱስ ውስጥ ብዙ ቦታ የተጠቀሱ አሉ፣ ታውቃቸዋለህ። ግን ያ ቤዛዎቹ የአዳኝነት ቤዛ አይደለም። አዳኝ ቤዛችን ክርስቶስ ነው። በቃ የኛ ቤዛ ክርስቶስ ነው። በምን ስላዳነን ድህነት ስለሰጠን በሱ ስለዳን ቤዛችን ነው። ድንግል ማርያም ደግሞ ቤዛ የምንላት በስጋዊ በእኛ ወይም ደግሞ ለአንድ ቅዱሳን አንተም ለእኔ በጣም የቅርብ ወዳጅ በቃ በእግዚአብሔር ኃይል ሆኖ እያለ ከብዙ ነገር በቃ የምትረዳኝ ምናምን ከሆነ እኔ ቤዛ ልልህ እችላለሁ። ቤዛ ማለት ምንድን ነው? ከሚያደርግልህ ፈጣሪነት ሳይሆን ከስጋዊ ነገር በእንደዚህ አይነት ነገር ነው እንጂ መጽሐፍ ቅዱስ ለብዙዎች ቤዛ ብሎ የጻፈው የእኛ ቤዛ የእኛ ዳኝ በአዳኝነት ቤዛችን ግን ክርስቶስ ነው እንደነው የማውቀው። አቡነ ገብርኤል ያሉትን የእኛ ቤዛ የአዳኝነት ቤዛ ክርስቶስ ነው 100% ግን የስጋው ዝም ብሎ እንደዚህ በዓለም መጽሐፍ ቅዱስም ለምሳሌ አንድ ሀገርም እኮ ግብፅ ናት መሰለኝ ለማን ነው ቤዛ ተብላ ለአንድ ለእስራኤል ነው ለማን ነው ተሰጥታለች? ለምሳሌ ለመዳን ሳይሆን ለነፍስ ወይም ደግሞ ለሌላ መዳን ሳይሆን ላለው ለራሱ ለማቆያ ያክል ለማቆያ ቤዛ ይሆነዋል። ለአንድ አካባቢ ለመቆያ ለአንድ ማህበረሰብ ቤዛ ይሆነዋል። የሆነ ተራራ ስራ ተደብቆ ተራራ ቤዛ ሆነ ልትለው ትችላለህ። ምንድን ነው አዳኝ ግን በማዳኝነት ቤዛችን ግን ክርስቶስ ኢየሱስ እንደሆነ አምናለሁ።
አሁን ማርያም ከስጋ አንጻር ቤዛ ስትሆን ምን ማለት ነው? ከስጋ አንጻር ምን ታደርግልሃለች?
አዎ እንደዚህ ስልህ በቃ ቤዛ ስላት የጌታዬ እናት እወዳታለሁ። በቃ እንደዚህ አይነት ነገር ነው እንጂ በአዳኝነት ቤዛ ክርስቶስ ነው እግዚአብሔር ነው ነው የምልህ።
መውደድህን ነው ቤዛ እያልክ የጠራ ያለው የቤት ስም አስመሰልከው ሳሚ። እንደዛ ከሆነ መውደድ አሁን መውደድ እ?
የቤት
ምን አልከኝ ሳሚ? አልሰማሁም። Sorry።
አይ ቤዛ ያልኩት አንድ አካባቢም ለአንድ ማህበረሰብ ቤዛ ተብሎ ይሰጣል።
ተብሏል። መጽሐፍ ቅዱስ ላይ እኮ አሁን ለምሳሌ እንዳልከው በኢሳይያስ መጽሐፍ ምዕራፍ 43 ላይ ግብፅ ቤዛ ተብላለች ምናምን የተለያየ እኮ አሁን ሙሴ ስለ እስራኤል ሕዝብ ቤዛ ተብሏል ምናምን። አዎ ትክክል ነህ።
አሁን በዚህ
ለተለያየ ተጽፏል። ግን
በዚህ ካመንክ ማለት ነው። በዚህ ካመንክ ማለት ነው። በዚህ ካመንክ ቤዛ ማለት ቤዛችን አዳኛችን ክርስቶስ ነው። አንድ ሀገር ለአንድ አካባቢ ማህበረሰብ ቤዛ ሆነ ከተሰጠ ደግሞ ለጊዜው ምንድን ነው በእግዚአብሔር ጥላ ሆኖ ዝም ብሎ እንደዛ እንዲቆይ ያደረገበት እንደ መሸሸጊያ ነው እንጂ የአዳኝነት ቤዛ አይደለም። ለቅዱሳንም ቤዛ የሚባል ካለ የአዳኝነት ቤዛነት ከክርስቶስ ማንም ምክንያቱ ለማንም ለቅዱስ ቢሰጠው ጸጋ ጸጋው ነው እንጂ የአዳኝነት ስልጣን ጸጋ አይሰጠውም። ምንድን ነው የሚሰጠው? ወይም ከክፉ መንፈስ ሊያድን የሚችል ጸጋ አለ ሁሉም እያንዳንዱ። ወይም ደግሞ ወደ እግዚአብሔር ፊት እንድትቀርብ የሚያደርግ ጸጋ ለአንድ ይሰጠዋል። ለአንድ ደግሞ ከክፉ መንፈስ ከነበረ እንዲጎትተው ከብዙ ወደ እግዚአብሔር የሚያቀርብ ጸጋዎቹ ከክፉ መንፈስ እንዲያርቅ በቃ እንደዚህ አይነት ጸጋዎቹ ፈጣሪ ይሰጣል። ይሄ
እነሱ ሁሉ ግን ቤዛ ተብሎ አልተጠሩም። አሁን ችግሩ ምንድን ነው?
አልተጠሩም አልተጠሩም።
አሁን አንተ የምትላቸው ሁሉ ቤዛ ተብሎ አልተጠሩም። በእግዚአብሔር ጸጋ የተለያየ ፈውስ ሊሆን ይችላል፣ ግን ቤዛ ተብሎ አይጠራም። እሱ ጳውሎስ እግዚአብሔር በጳውሎስ እጅ ድንቅና ታምራትን ስላደረገ ጳውሎስ ቤዛ ተብሎ አልተጠራም። ከዚህ አንጻርም ቤዛ ተብሎ ሊጠራ የሚችል የለም። ሲጀምር የስጋ ፈውስም ቢሆን በእግዚአብሔር የሚሆን እንጂ በሰዎች የሚሆን አይደለም። ለምሳሌ ጳውሎስ ፈወሰ ተብሎ መጽሐፍ ቅዱሳችን ላይ አልተጻፈም። ማን የፈወሰው? የተአምራት ሁሉ ባለቤት ማን መሰለ ሳሚ? እግዚአብሔር ብቻ ነው። ማንም ሰው የታምራት ባለቤት አይደለም። የታምራት ሁሉ ባለቤት እግዚአብሔር ብቻ ነው። እግዚአብሔር ግን በማን ይሰራል? በሰዎች ይሰራል። ለዛ ነው እኮ በሐዋርያት ሥራ መጽሐፍ
ድምፅ መጣ መሰለኝ። ከእናንተ ነው አይሰማም?
ስልክ ገብቶበት ነው ብሩኬ፣ ስልክ ገብቶበት ነው። ሳሚሻይ ጥሩ ነው ያለህበት stand ጥሩ ነው። በዚሁ ቀጥል። ወንጌል
እኮ
እያየን ነው በህይወትህ ላይ ያለውን ለውጥና።
እኔ ያልኩትም ዳኒ እዚህ ጋር፣ አዎ፣ ዋናው ነገር እኛም ሆን እናንተም ሆናችሁ እንደዚህ አልሸነፍ ባይነት በማንም ክርክር ላይ ሊኖር ይችላል። ግን መሆን ያለበት ምንድን ነው? ጴንጤ ተብሎ ለብቻው church ቢኖረው፣ ኦርቶዶክስ ተዋህዶ ብሎ ለብቻው ቤተ መቅደስ ቢኖረው፣ ዋናው ትልቁ ነገር ምንድን ነው? እንደዚህ መግባባት ነው። መፍትሄው ችግሩ ውስጥ ያለው ተነጋግሮ ይፈታና ሁሉም አንድ መሆን ይችላል እኮ። አንድ የሚሆንበት ምክንያት በምንድን ነው? በክርስቶስ አዳኝነት ማመን፣ ቅዱሳን ደግሞ እንዲወደዱና እንዲከበሩ ማድረግ። ቅዱሳን ማለት እኔም ቅዱስ ነኝ፣ አንተም ቅዱስ ነው፣ ጻድቅ ነን። ግን ከእኔና በላይ በጣም ተጋድሎ የፈጸሙ ቅዱሳን ደግሞ አሉ፣ ይኖራሉም፣ ለወደፊትም አሁንም አሉ፣ ከዚህ በፊትም ነበሩ። ቅዱሳን ከተባሉ እና ሐዋርያ ቅዱስ ጳውሎስም ተጋድሎ ያካትታል ማለት ነው። አሁንም በእንደዚህ ዘመን በአሁን ዘመንም ይኖራል። ለነዛ ቅዱሳን ክብር መስጠት፣ ግን የእነሱ ክብር ለእግዚአብሔር የሚፈታተን ክብር በፍጹም መሆን የለበትም። ግን እንደዛ ተውን ሁሉም እየተግባባ ሲል ለወደፊት ሁሉ ጴንጤ ኦርቶዶክስ የሚባል ነገር ቀርተው ሁሉም በአንድ ቦታ ማምለክ የሚችልበትን ጊዜ መፍጠር ደስ ይላል። ግን ምንድን ነው የእግዚአብሔር የክርስቶስ አምላክነት ከቦታው መቼም መሸሽ የሌለበት።
ትልቅ ነገር ነው ሳሚ፣ የተባረክ፣ ጸጋ ይብዛልህ። በቃ አትጥፋ። ዋናው ነገር ገብተዋል። ትናንሽ ነገሮች ናቸው ብዙ እነሱ እንትን አይሉም፣ ግን ጌታ ይረዳል። ደግሞ ሙሉ ለሙሉ ሀሳቦችን ትረዳለህ ብዬ አስባለሁ። ግን እይታ ጥሩ ነው። ወንጌል የተቀበልክበት መንፈስ ደስ ይላል። ኢየሱስ ክርስቶስን የተረዳህበት መንገድ በጣም ደስ ይላል። ሳሚሻ ተባረክ፣ ጸጋ ይብዛልህ። እሺ ሳሮን፣ sorry በጣም አቆየንሽ። እንዴት ነሽ?
የሆነ ነገር ልጠይቅህ ነበር። እሺ በቃ።
እሺ እንቀጥላለን ሳሚ፣ እንቀጥላለን። እሺ ሳሮን ሰላም ነው? እያወራሽ ከሆነ mic ሽ ዝግ ነው። የ mic ምልክቷን ተጫኛት። አዎ መክፈት ትችያለሽ እኮ ታለም፣ ይኸው ላኩልሽ። የ mic ምልክቷን ስትጫኛት።
Okay፣ እንዴት ናችሁ?
ደህና ነን። እንዴት ነሽ ታለም?
አመሰግናለሁ እድሉን ስለሰጣችሁኝ።
ችግር የለም ታለም።
ኤርሚን
ከየት ቤተ እምነት?
እኔ በጌታ ነኝ፣
Okay።
ግን የሆነ ጥያቄ የፈጠረብኝ ነገር ስላለ እሱን ልጠይቃችሁ ነው።
እሺ፣ የምናነሳው ሀሳብ ከውይይቱ ጋር ይሄዳል። ስለ መዳን ምናምን ጥያቄ የፈጠረብሽ?
አዎ፣ ቅድም ልጁን ስትጠይቀው እኔም ጥያቄ ስላለኝ እንትን አለብኝ። ዘካርያስ 1:12 ማለት ነው።
እሺ፣ ምን ነበር?
ከሱ ተነስተን እኛ መላእክቶች ስለኛ ጥያቄ መጠየቅ ይችላሉ ወይ እግዚአብሔርን? ምንድነው part ኡ የሚለው? የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣሃቸው እስራኤላውያንና የይሁዳውያን ከተማዎችን የማትምራቸው እስከ መቼ ነው አለ ይላል። በዚህ ሀሳብ ተነስተን መልአኮች ስለኛ ጉዳይ እግዚአብሔርን መጠየቅ ይችላሉ?
አዎ ክፍሉ አሁን እሺ፣ አዎ ክፍሉ እንደሱ አይነት ሀሳብ አለው ወይ ነው ጥያቄው። ወሳኙ እሱ ነው። አሁን ላይ ኦርቶዶክሳውያን ወይም ካቶሊካውያን claim በሚያደርጉበት level ክፍሉ እንደዚህ አይነት ሀሳብ አለ ወይ ነው ጥያቄው። እንደዚህ አይነት ሀሳብ የለውም። ምክንያቱም እዛው ክፍል ላይ የጌታ መልስ ተማሩ ነው ወይ ጥያቄው? ተምረዋል?
Okay።
መቼ ነው የተማሩት?
Okay።
ስንት ዓመት ነው?
ያ ማለት
So አሁን ኦርቶዶክሳውያን claim የሚያደርጉበት የመላእክት አገልግሎትስ እንዴት ነው የሚለው ነገር ደግሞ መታየት መቻል አለበት። Okay፣ በተለይ አሁን አንዳንድ ሰዎች ልበል አንዳንድ እንትኖች በተለይ የመላእክትን የቅዱሳንን አገልግሎት ሲመለከቱ okay ምን bottom line ሊኖረን ይገባል መሰለሽ? ለምሳሌ በሰማይ መላእክቶች ወይ ደግሞ ቅዱሳን ስለኛ ይጸልዩ፣ በጌታ ፊት ይሁኑ፣ ስለኛ በእግዚአብሔር ፊት ጥያቄ ነገር ካለ የሚሰማቸው ነገሮች ያቅርቡ። Okay፣ ያቅርቡ። Okay፣ ማቅረባቸው፣ በደንብ ስሚ፣ ማቅረባቸው ቢያቀርቡ ማቅረባቸው ይህንን የሚያስረዳ clear የሆነ የመጽሐፍ ቅዱስ ትምህርት የለም። To be honest ልክ አሁን እንደዚህ አይነት ሀሳቦችን ነው የሚያነሱት። ግን ቢያቀርቡ አሁን ከኛ ጋር ምንም የሚያገናኘው ነገር የለም። ምንድን ነው ልልሽ የፈለኩት ከምን አንጻር እንደሆነ ላስረዳሽ። ይኸውልሽ ለምሳሌ ቅዱሳን በሰማይ ሆነው ስለኛ ጸለዩ ቢባል፣ ጸለዩ ብንል፣ ለ sake of argument ነው እያወራሁሽ ያለሁት። ጸለዩ ቢባል okay፣ እነሱ ከእግዚአብሔር ጋር ያላቸውን ነገር ነው deal አድርገው የጨረሱት። ከማን ጋር? ከእግዚአብሔር ጋር ያላቸውን ነገር ነው deal አድርገው የጨረሱት። አሁን እኛ ጋር ወርዶ ከኛ ጋር ያለውን ግንኙነት በዚህ ጸሎት አማካኝነት ማስቀጠል ግን አንችልም። ይሄ በጣም መሰመር ያለበት ጉዳይ ነው። ምን ማለት ነው? ይኸውልሽ በሰማይ የሚደረገው ጉዳይ okay direct ከኛ ጋር connection አለው ወይ ነው ጥያቄው። ለምሳሌ አንድ መልአክ ለኛ ስለጸለየ ያ መልአክ ለኛ የጸለየው ጸሎት ቢኖር ነው እያወራን ያለ ነው፣ ቢኖር አሁን ላይ ላለችው ለሳሮን፣ አሁን ላይ ላለችው ለሳሮን ሳሮን እና መልአኩ communication እንዲኖራቸው የሚያደርግ ቼናል ወይ ማለት ነው። ሳሮን ጋር መጥቶ መልአኩ ሳሮን ወይ ጸልዬልሻለሁ ምናምን ይልሻል። Okay እንትና የሚባል መልአክ ለእኔ እየጸለየልኝ ነው ትያለሽ። እንደሱ አይነት የሚያሳይ የመጽሐፍ ቅዱስ ሐሳብ አለ? ኦ አሁን እኮ ለሳሮን እኔ እየማለድኩኝ ነው የሚል አለ በሰማይ? የለም። እንዲህ አይነት መጽሐፍ ቅዱሳዊ አውድ የለም ቃል ውስጥ ማለት ነው። እንደዚህ አይነት አውድ የለም። Okay፣ እንደዚህ አይነት አውድ የለም። ምን ማለት ነው? ይሄ በጣም ወሳኝ ነው። ከምን አንጻር እንደሆነ አስረዳሻለሁ። Okay፣ ኦርቶዶክሳውያን እና ካቶሊካውያን የቅዱሳንና የመላእክትን ምልጃ የሚያነሱበት perspective እነሱ ወደ መላእክቶች ባላቸው የጸሎት communication ላይ የተመሰረተ ነው። ለምሳሌ ማርያም ታማልዳለች ሲሉ በሰማይ አሁን ሆና ማርያም አሁን ስለኛ ምን ትላለች ትጸልያለች ላይ የቆመ argument አይደለም። እኛም ወደ ማርያም እንጸልያለን የሚል ሐሳብ አለ በውስጡ። Understand አደረግሽው? So ሁለቱ point ኦች በጣም የሚለያዩ point ኦች ናቸው። መጀመሪያ ላይ ላወራነው ሐሳብ clear የሆነ መጽሐፍ ቅዱስ ውስጥ የተቀመጠ ለኛ በምድር ላይ ላለን ሰዎች አሁን በሰማይ ያሉ መላእክትም የሆኑ ቅዱሳን ስለኛ ይጸልያሉ የሚል መደምደሚያ clear የሆነ ሐሳብ አናገኝም። አሁን ላይ ቅዱሳንና መላእክቶች ያማልዳሉ ብለው ደግሞ ለሚያምኑበት ለነሱ ትምህርት which is ወደ ቅዱሳን የሚደረግ የጸሎት communication መጽሐፍ ቅዱስ ውስጥ የለም። ከምድር ሆኖ ለየትኛውም መልአክ ለየትኛውም ቅዱሳን አማልዱኝ ብሎ የጸለየ ሰው የለም። ምልጃን የምትጠይቂው ድካም ስላለብሽ አቅም ስላጣሽ ነው አይደለ? ምልጃን የምታቀርቢው አይደል? ሌላ አለ?
የለም።
የለም። So መጽሐፍ ቅዱስ ላይ ግን ሰው ለምሳሌ ማርያምን በእግዚአብሔር ዘንድ ሆና ስለ ቅዱሳን ስለ ቤተ ክርስቲያን ትማልዳለች የሚል የመጽሐፍ ቅዱስ ትምህርት የለም። ከዚህ ይልቅ በአብ ቀኝ ሆኖ ግን ስለኛ የሚማልድ ኢየሱስ እንዳለ ግን መጽሐፉ ይናገራል። See the difference?
Clear የሆነው መጽሐፍ ቅዱስ ውስጥ ያለው የምልጃ concept እንረዳ ካልን ልንረዳ የምንችለው የተቀመጠው በአብ ቀኝ ሆኖ ስለኛ የሚማልድ ተብሎ የተጻፈለት ክርስቶስ ኢየሱስ ነው። አንድም ቦታ ላይ ጻድቃን መላእክት በምድር ስላሉ ሰዎች clear በሆነ ቋንቋ ይማልዳሉ የሚል ማስረጃ የለም። ግን በግልጽ የተቀመጠለት ስለኛ የሚማልድ ግን የተባለ አለ። So በጣም ስህተት የሚያደርገውና ከእግዚአብሔር እውነት የራቀ አስተምሮ እንዳለው የሚያሳየው ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን በአብ ቀኝ የተቀመጠውን ስለኛ ደግሞ የሚማልደውን ክርስቶስ ኢየሱስ ያንን ምልጃውን ምን አድርጋለች ቤተክርስቲያን? Deny አድርጋለች፣ ክዳለች። አይሽ፣ so ያልተጻፈውንና clear ያልሆነውን ሐሳብ ለመቀበል ሲሉ የተጻፈውን ሐሳብ ክደውታል። ይሄው የተጻፈው ሐሳብ ምንድን ነው? አሁን በደንብ እንድትረጁ የተጻፈው ሐሳብ ምንድን ነው? ለምሳሌ ይሄው የተጻፈውን ሐሳብ እንየው እስቲ እንየው። በተለይ ስለ አዲስ ኪዳን አማኞች እያወራን ስለሆነ ማለት ነው። ይሄው 8:34 ላይ ምንድን ነው የሚለው? ምንድን ነው የሚለው? By the way መካድ ብቻ አይደለም። ቤተክርስቲያኒቷ የክርስቶስ ኢየሱስን መካከለኝነት፣ አማላጅነት ፍቃ ማለት ክዳ ስላልበቃት even ቃሉን ክዳዋለች። በጣም ከባድ ጉዳይ ነው። By the way ማለት ልትቋቋመው የማትችለው የክርስቶስ ኢየሱስ ምልጃ መጽሐፍ ቅዱስ ውስጥ ስላለ ያንን የራሷን ሐሳብና doctrine ለማስቀጠል ስትል ቃሉን እስከ መካድ የእግዚአብሔር ቃል ውስጥ እስከ መጨመር ድረስ ደርሳለች። Alright፣ ምን ቃሉን ክዳ ሌላ ቃል እስከ መጨመር ማለት ነው። በጣም ነው የሚያሳዝነው። By the way ለምንድን ነው ይህንን ማድረግ ያስፈለጋት ካልን እሷ ያማልዳሉ ስለኛ በእግዚአብሔርና በሰው መካከል ይሆናሉ ያለቻቸው መላእክት የሚሆኑ ቅዱሳን በሰማይ ያሉ በእግዚአብሔር ዘንድ ያሉ ቅዱሳንና መላእክቶች እሱን የሚያስረዳ የመጽሐፍ ቅዱስ evidence ስለሌለ ነው። አሁን ቤተክርስቲያን claim በምታረግበት level ምልጃን understand በምታረግበት በዛ ልክ ሊያስረዳላት የሚችል አንድም የመጽሐፍ ቅዱስ ጥቅስ የለም። ከዛ ይልቅ መጽሐፍ ቅዱስ እንደዚህ ይላል። ይሄው በደንብ ስሚ። የሞተው ማን ነው? የሞተው
ኢየሱስ።
ኢየሱስ። ይልቁንም ከሙታን የተነሳው ማን ነው? ከሙታን የተነሳው
ኢየሱስ።
ኢየሱስ። በእግዚአብሔር ቀኝ ያለው ይላል። መቼ ነው በእግዚአብሔር ቀኝ ያለው?
አሁን።
አሁን። መቼ ነው ከሙታን የተነሳው? ስለ መቼ ጊዜ ነው እያወራ ያለው? ከሙታን ከተነሳ በኋላ ስላለው ኢየሱስ። See፣ ኦርቶዶክስ ኢየሱስ አያማልድም ስትል እና ሌሎች አማላጆችን እዚህ ቦታ ላይ ስትከት በምድር እያለ አማልዶ ነበር አይደለም የምትለው? አሁን ይሄ ኢየሱስ ክርስቶስ በምድር ያለ ኢየሱስ ነው ወይ? እስካሁን ያወራውልሽ የሞተው ከሙታን የተነሳው ደግሞ በእግዚአብሔር ቀኝ ያለው ተብሎ ሲገለጥ ስለ የትኛው ኢየሱስ ነው መጽሐፉ እየተናገረ ያለው? ስለ የትኛው ኢየሱስ ነው የተናገረ ያለው? በምድር ላይ ከመሰቀሉ ስለኛ ዋጋ ከመክፈሉ በፊት ስለነበረው ነው እየተናገረ ያለው? ስለሱ purpose በምድር ላይ ኢየሱስ ክርስቶስ አያማልድም ብለው እነሱ አሁን ኢየሱስ ክርስቶስ እየፈረደ ነው ብለው claim ስለሚያደርጉት ነው እየተናገረ ያለው? አይደለም፣ አይደለም። መጽሐፉ እኮ በጣም specific ነው። ምን አለን? በእግዚአብሔር ቀኝ ያለው። በእግዚአብሔር ቀኝ ያለው መቼ ነው?
በምድር ላይ ስለሱ ጊዜ ነው እያወራ ያለው አይደለም። ካረገ በኋላ፣ በክብር ከተቀመጠ በኋላ ስለሱ ኢየሱስ ሲናገር ምን ይላል? ደግሞም ስለኛ የሚማልደው ይላል። የትኛው? በአብ ቀኝ የተቀመጠው ስለኛ የሚማልደው ኢየሱስ። ይህ በጣም so powerful ቃል ነው። By the way ይሄንን ቃል ካልሰረዘች በስተቀር የክርስቶስ ኢየሱስን ምልጃ ልትክድ አትችልም ቤተክርስቲያኒቷ። በጣም specific ነው። ማለት ሊያወላዳ አይችልም። ሊያወላዳ አይችልም። ለምን? በአብ ቀኝ የተቀመጠው ነው የሚለው። መቼ ነው በአብ ቀኝ ተቀመጠ ብለን ከሙታን የተነሳው ነው የሚለው መቼ ነው ካልን ስለ ክርስቶስ ኢየሱስ አሁናዊ purpose የሚያወራ ጥቅስ ነው ማለት ነው።
ልክ ነህ ዳኒ። እኔ ያ ክርስቶስ እንደሚያማልድ አውቃለሁ። መጽሐፍ ቅዱስም ይነግረናል። ዕብራውያን ላይም ተጽፏል፣ ሮሜም ላይ ተጽፏል። እና በሰዎችና በእግዚአብሔር መካከል አንድ ያለው መካከለኛ ሆኖ ያለው ኢየሱስ ክርስቶስ እንደሆነ Bible ላይ ተናግሯል። እና እንደ ክርስቶስ የሚረዳንም የለም። ምክንያቱም እንደሱ የተሰቃየ የለም እዚህ ምድር ላይ። ስለዚህ ሰው ስለነበረ ከማንም በላይ ይረዳናል። ጥያቄያችንን የሚመልስ ኢየሱስ ክርስቶስ ነው። ያንን አምናለሁ። የእኔ ጥያቄ even እግዚአብሔርን ስንጠይቅ ስለኛ መላኮችን እንደሚያዝ መጽሐፍ ቅዱስ ይናገራል። እኛ ስለኛ ነው መላኮችን እግዚአብሔር የሚያዘው። ማንን ጠይቀን? እግዚአብሔርን ጠይቀን። በዚህ አምናለሁ። ግን ትንሽ ጥያቄ የሆነብኝ ነገር ቅድም እንዳልኩ የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸው ብሎ ስለ እስራኤላውያንና ይሁዳውያን ከተሞች ያወራው መልአኩ ነው፣ እግዚአብሔርን ማለት ነው። ያ ማለት ስለኛ ጉዳይ መልአኮች ጥያቄ እግዚአብሔር ጋር ማቅረብ ይችላሉ ወይ? ያ ማለት አጠገባችን እንዳሉ እናውቃለን፣ ይሰሙናል፣ እናውቃለን። ስለዚህ መልአኩ ወይ ገብርኤል ወይ እንደዚህ እንደዚህ ብለን የሆነ ነገር ስንጠይቀው ሄዶ ለእግዚአብሔር ያሳስብልናል ወይ ነው የእኔ ጥያቄ።
አዎ ይኸውልሽ፣ እነሆም ሀሳቡን እንድትረጁ ክፍሉን ሀሳቡ ጥያቄ ከሆነ ምልጃ አይደለም ያቀረበው፣ Just information ነው ከጌታ ዘንድ የተቀበለው። እኔም ጌታ ሆይ እነዚህ እኔም ጌታ ሆይ እነዚህ ምድር ናቸው አልኩ። ከእኔ ጋር ይነጋገር የነበረው መልአክ እነዚህ ምን እንደሆኑ አሳያለኝ። እሺ ቁጥር ስንት ነበር? እሺ ላይ ተመለስ።
ዘካርያስ 1:12።
12 ላይ የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸው ኢየሩሳሌምንና የይሁዳ ከተሞች የማትምራቸው እስከ መቼ ነው አለ። እስከ መቼ ነው የማትምራቸው አለ። እግዚአብሔርም መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። እንዲህም አለኝ፣ ስበክ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ላይ ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩ አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴም ይሰራባታል፣ በኢየሩሳሌም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር። በደምብ ስሚ። አሁን ይሄ ክፍል ላይ የተፈጸመው መቼ ነው ብለሽ የምታወሪ ከሆነ ረጅም ዓመት ነው። እዚህ ጋር የተጠየቀው የመልአኩ ጉዳይ እያወራ ያለው እባክህን ማራቸው አይነት argument አይደለም ያለው። መቼ ነው የምትምራቸው ጥያቄ ነው እየጠየቀ ያለው። የእግዚአብሔር ሐሳብ ማለት ነው። So የእግዚአብሔር ሐሳብ ደግሞ በጊዜው እንደሚሆን 70 ዓመት የተቆጣበት የእግዚአብሔር ቁጣ እስከሚያልፍ ድረስ በዛ season ላይ በእግዚአብሔር timing ላይ happen የሚያደርገውን ነገር እንመለከታለን። አሁን እዚህ ውስጥ ለመደበቅ የሚሞክሩበትን ሀሳብ በደንብ ማየት ያስፈልጋል ብዬ አስባለሁ። እኔ አሁን በደንብ እንደ ክርስቲያን ለምሳሌ አንዳንድ የክርስቲያን sect ውስጥ ሆነው ቅዱሳን ጻድቃን ስለኛ እኮ በሰማይ መቼስ ዝም ብለው አይቀመጡም የሚሉ አሉ አይደል? እንደዛ ብለው የሚያምኑ በክርስቲያኑ circle ነው እያወራሁሽ ያለሁት። እንደዚህ አይነት ሰዎች አሉ። Okay፣ ማለት እሱ ሀሳብና የቅዱሳን ምልጃ አሁን ኦርቶዶክስ ካቶሊካውያን ምልጃ ብለው የሚናገሩት concept በጣም ነው የሚለያየው። እሷን point እንድታይልኝ ስለፈለግኩኝ ነው። ከምን አንጻር ለምሳሌ ከኔ እውቅና ውጪ ስለኔ somebody ቢጸልይ፣ ለምሳሌ አንቺ አሁን ሳሮን አይደለ፣ ሳታቂ ስለ አንቺ የሚማልድ ሰው አይኖርም? ምናልባት ወይ እናትሽ ሳትነግርሽ ስለ አንቺ አትማልድም?
ይኖራል። ትማልዳለች።
ወይ somebody ስለ አንቺ እኮ አልነገሩሽም፣ ግን የእግዚአብሔር መንፈስ አሳስቧቸው ስለ አንቺ የሚጸልዩ ሰዎች ቢኖሩ እሱ የአንቺና የእግዚአብሔር ጉዳይ ነው ወይስ የእነሱና የእግዚአብሔር ጉዳይ ነው? ያ ጉዳይ እኮ አንቺ እኮ የለሽበትም እዛ ውስጥ።
ልክ ነው።
ያንን ጉዳይ እንዲያደርጉ እያደረጋቸው ያለው ማን ነው?
እግዚአብሔር።
እግዚአብሔር ነው እያደረጋቸው ያለው። So ሁለቱ ናቸው deal የሚያደርጉት። ከአንቺ ጋር የሚገናኝ ነገር የለውም። አገኘሽ?
ልክ ነው።
ከአንቺ ጋር የሚገናኝ ነገር የለውም። እናቴ አማላጄ ናት የሚል አይነት ስሜት አንቺ ጋር አይፈጥርም። Even ስለ አንቺ መደረጉን እንኳን ከአንቺ እውቅና ውጪም ሊሆን ይችላል ጉዳዩ። እግዚአብሔር ግን በአንቺ ሕይወት ውስጥ መስራት የሚፈልገው ነገር ይሰራል። አገኘሽ? So አሁን ከምናወራው የምልጃ concept አንጻር ይሄ ጉዳይ በጣም ነው የሚለያየው ነው። ይህንን ለምን እንዳልኩሽ ላስረዳሽ።
ዳኒ፣ መግባት እችላለሁ? ዳኒ።
አንዴ ስጨርስ ትገባለህ፣ ችግር የለም ትገባለህ። እስክጨርስ ግን ታገስ። Thank you. Okay። አሁን ቤተ ክርስቲያኒቷ ውስጥ ያለው ግን የምልጃ concept ምንድን ነው ነው? ይህንን ጥያቄ ያቀረቡት ኦርቶዶክሳውያን አይደለ? እሱን ሀሳብ ላስረዳሽ ስለፈለግኩኝ raise የሚያደርጉት ኦርቶዶክሳውያን ስለሆኑ ማለት ነው አይደል? አገኘሽኝ point ኤ?
Yeah.
ይህን ጥያቄ የሚጠይቁት ኦርቶዶክሳውያን ስለሆኑ ነው ይህንን እያወራሁልሽ ያለሁት። የእነሱ የምልጃ concept ይሄንን አይደለም የሚመለከተው ነው። እንደዚህ አይደለም የእነሱ የምልጃ concept። ገብርኤል ስለ እኔ ጸልይልኛል አይደለም። ለገብርኤል ጸሎት አቅርበው የቀረበው ጸሎት ነው ወደ እግዚአብሔር የሚደርሰው። ለምሳሌ አሁን ያነበብነው ዘካርያስ ላይ ወደ ዘካርያስ የጸለየ ሰው አለ? Sorry፣ ዘካርያስ ላይ የቀረብነው መልአኩ ወደ መልአኩ የጸለየ ሰው አለ?
የለም።
ጠይቅልን ብሎ የተማጸነው ሰው አለ?
የለም።
So ጉዳዩ የማንና የማን ነው ማለት ነው?
እግዚአብሔርና የመልአኩ።
የመልአኩና የእግዚአብሔር ጉዳይ ነው። Alright። አሁን ግን ያለው ማለት በእግዚአብሔርና በመልአክ መካከል ያለውን communication ነው አሁን እዛ ጋር ላይ እያየን እየተመለከትን ያለ ነው። መልአኩ something የሆነ ጥያቄ ጠየቀ፣ እግዚአብሔር ደግሞ በዛ በኩል ደግሞ መለሰለት ነው የሚለው። So ወደ መልአኩ የተደረገ ምልጃውን ፈልጎ የቀረበ አካል አለ እዚህ ክፍል ላይ?
የለም።
የለም፣ የለም። So ይሄ ጉዳይ የእግዚአብሔርና የመልአክ ጉዳይ ነው። አለቀ። በእግዚአብሔርና በመልአኩ መካከል ተፈጽሞ ያከተመለት ጉዳይ ነው ማለት ነው። Okay፣ የታየው ከመልአኩ ከእግዚአብሔር ጋር ሲነጋገር ያየው በዚህ መልኩ ስለሆነ alright። አሁን ጉዳዩን መሬት ላይ ስናወርደው ቤተ ክርስቲያኒቱ ውስጥ ግን ያለው ምልጃ ይሄ ነው ወይ ነው ጥያቄው። ግልጽ ነው። ይሄ ነው ወይ ጥያቄው? ይሄ አይደለም።
ቤተክርስቲያኒቱ ውስጥ ያለው ምልጃ concept ይሄ አይደለም። ጸሎትና ልመና ወደ ማን ነው የሚቀርበው?
ወደ እግዚአብሔር።
ወደ እግዚአብሔር። ግን ቤተክርስቲያኒቷ ውስጥ የሚቀርበው ጸሎትና ልመና ወደ ማን ነው?
ወደ ቅዱሳን መላእክቶች ምናምን።
ወደ ቅዱሳንና ወደ መልአክ። ምን ፈልገው?
ምሕረትን፣ ድነት።
ምሕረትን፣ ምልጃን ፈልገው። አሁን ጉዳዩ የማን የማን ሆነ? የሰውየው፣ የመልአኩ ወይ ደግሞ የቅዱሱና የማን ጉዳይ ሆነ?
እግዚአብሔር።
የእግዚአብሔር ጉዳይ ሆነ። Alright። አሁን ይሄ concept በጣም heresy ወይ የስህተት ትምህርት፣ እንደ እግዚአብሔር ቃል ያልሆነ መሆኑን የምታውቂው በዚህ chain መልኩ ከምድር ሆኖ ወደ ሰማይ ላሉ አካላቶች የተደረገ ጸሎት የለም፣ ምልጃ የለም። ከዚህ ይልቅ በአዲስ ኪዳን ላይ በሰውና በእግዚአብሔር ሶስተኛ bridge ሆኖ ሲያገለግል የምታገኙ ማን ነው? ክርስቶስን ነው። በእግዚአብሔርና በሰው መካከል መካከለኛው ስንት ነው?
አንድ።
አንድ ነው። ያ መካከለኛ ማን ነው? ኢየሱስ ክርስቶስ።
ኢየሱስ።
See፣ አሁን የነሱ በዚህ መንገድ ሄደው argument ኣቸውን develop የማድረጋቸው ሚስጥር ማንን ለማስወጣት ነው? የምልጃ concept
ክርስቶስን።
ክርስቶስን ለማስወጣት። አንድም ኦርቶዶክሳዊ ደፍሮ ኢየሱስ ክርስቶስ አማላጄ ነው አይልም። Alright። አንድም ኦርቶዶክስ ደፍሮ ክርስቶስ ኢየሱስ አማላጄ ነው አይልም። ያልተጻፈላቸውን ግን ምን ብሎ ይጠራል? አማላጅ ብሎ ይጠራል። እኔም ማላቃቸው ሰዎች ስለ እኔ ቢጸልዩ I don't mind። እኔ አሁን ማለት በምድር ላይ በጣም ብዙ ሰዎች ይኖራሉ። አሁን በምድር ላይ በዚህ አገልግሎት ስለኛ የሚማልዱ የሚጸልዩ ሰዎች I don't know፣ ጸልየሽልን ሊሆን ይችላል፣ ላይሆን ይችላል። ግን በጣም ብዙ ትውልዶች ስለኛ ይጸልያሉ። ኦ የእንትና ምልጃ አለልኝ ብዬ አስቤ አውቃለሁ?
ልክ ነው። በጭራሽ።
አስቤ አላቅም። ማናችንም ልናስብ አንችልም። እሱ ከተደረገ የማን የማን ግንኙነት ነው?
የሰውየውና
የዛ ሰውዬና የእግዚአብሔር ግንኙነት ነው። አለቀ። እኔ ጋር የሚደርስ ነገር የለም። ምናልባት ፍሬያቸውን አይ ይሆናል፣ ኦ እግዚአብሔር እኮ እየረዳኝ ነው፣ እያገዘኝ ነው እል ይሆናል። ኦ የሆነ somebody ማ በቃ በስለ እኔ የሚተጋ ሰው ይኖራል ብዬ አስብ ይሆናል። በዚህ ምክንያት ማንን ነው የማከብረው?
እግዚአብሔርን።
እግዚአብሔርን ነው የማከብረው። ግንኙነቴ ከማን ጋር ነው? ከእግዚአብሔር ጋር ነው እንጂ ሌላ አካል የለም። ሌላ አካል የለም። እና የነሱ የቤተ ክርስቲያኒቷ ይሄኛው ትምህርት በጣም heresy ነው፣ እንደ እግዚአብሔር ቃል አይደለም የሚለውን ሀሳብ እንድትረጅልኝ ያክል ነው ይህንን ሀሳብ ያመጣሁልሽ። Any ጥያቄ ካለ፣ ግልጽ ያልሆነልሽ፣ ማብራራት ተጨማሪ የምትፈልጊው ነገር ካለ you welcome።
Thank you፣ በጣም በደንብ አብራርተኸዋል። ሌላ verse ኡ ጠፋብኝ። ምናልባት Bible search ካረኩኝ ያስወጣኛል ብዬ ፈርቼ ነው። እና የሆነ እግዚአብሔር አዞት መጥቶ መላኩ የታዘዘውን ስላልሰማ ዱዳ አድርጎት እንደሄደ ምናምን Bible ይነግረናል። Verse ኡ ጠፋብኝ፣ ምናልባት ከመጣልክ።
እሺ።
እና
ዘካርያስ።
አዎ፣ ዱዳ አድርጎት ምናምን ሄደ። ያ ማለት መላኮች ከእግዚአብሔር ፈቃድ ውጭ የፈለጉትን ማድረግ ይችላሉ ማለት ነው።
አይ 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 አይ፣ ከእግዚአብሔር ፈቃድ ውጪ ማድረግ አይችሉም፣ አይችሉም። መልእክተኞች ናቸው።
እግዚአብሔር እንዲነግረው ብቻ ነው የላከው። እግዚአብሔር እንደዚህ በለው ብሎት ነው እግዚአብሔር ያለው እና ሄዶ ሲነግረው እሱ ሊቀበል አልቻለም እና በቃ እስከምትቀበል ምናምን ብሎ ዱዳ እንዳደረገው ምናምን Bible ተናገረ። ያ ማለት መላኮች በፈቃዳቸው የሆነ ነገር ያደርጋሉ ሊያስብለን ይችላል። እች topic
አይችሉም። ከእግዚአብሔር እነሱ የእግዚአብሔር አገልጋዮች ናቸው። Okay፣ የጌታ አገልጋዮች ናቸው። በትክክል ማለት ነው። የማን የጌታ አገልጋዮች ናቸው። So የማንን ፈቃድ ነው ለመፈጸም የሚመጡት?
እግዚአብሔር እግዚአብሔርን።
የእግዚአብሔርን ፈቃድ ለማገልገል ነው የሚመጡት። ሌላ ፈቃድ የላቸውም።
ግን አንድ የምንረዳበት አንድ ደግሞ ሀሳብ አለ። Okay፣ አሁን ከእግዚአብሔር ጋር communicate የሚደራረጉት እንዴት ነው ነው እሱ መታየት አለበት። አሁን እዛ ጋር መልአኩ ገብርኤል እንደኛ ነው ወይ ከእግዚአብሔር ጋር communicate የሚደራረገው? ቆይ አንዴ መጣው እንዲህ አልክ አይደለ? ቆይ እግዚአብሔርን ጠይቄው ልምጣ ብሎ ሄዶ ነው የሚመጣው? እንደው የእግዚአብሔርን ፈቃድ እሺ ለማድረግ ቢያስብ okay አንዴ hold፣ ይሄ እኮ ድንገት ነው የሆነብኝ እና እንዲህ አይነት expect መልስ አላረኩም እና አንዴ ቆይ እግዚአብሔርን ጠይቄው ልምጣ hold on እዚህ ጋር ብሎ ሄዶ ነው የሚመጣው?
አይደለም።
አይደለም። አየሽ፣ ትልቁ ነገር ምንድን ነው? በተጻፈው ሐሳብ ላይ ያልተጻፈን ሐሳብ ማስገባት ነው ስህተት ውስጥ የሚከተል። ምን ያልተጻፈው ሐሳብ ማለት ምን ማለት ነው? መልአኩ በራሱ ፈቃድ እንዳደረገ ማሰቡ ነው ስህተት የሚሆነው። አየሽ፣ ያ አሁን የተጻፈው የሚለን ዲዳ መሆኑን ነው የሚነግረን አይደል?
Yeah.
Okay፣ ዲዳ ሆነ ስንል ያልተጻፈው ሐሳብ ግን ምንድን ነው? በራሱ ፈቃድ አደረገው ስንል ከእግዚአብሔር ሐሳብ ወጣ። እዛ ጋር በራሱ ፈቃድ ዲዳ እንዳደረገው የሚናገር አንድም ሐሳብ ስለሌለ።
እንደዛ እንድንል ያደረገው እኮ እግዚአብሔር ይህንን ነገር ነው ተናገር ብሎ ያለው እና እግዚአብሔር ተናገር ያለውን ተናግሮ ሲጨርስ ከዛ ያ ሰው አልተቀበለውም እና ከዛ ዱዳ አደረገው ይላል። እና እዛ ጋር እግዚአብሔር ካልተቀበለ እንደዚህ አድርገው የሚል ነገር አላለንም እና ያ ሀሳብ ምን ይወስደናል? በቃ እግዚአብሔር የተናገረውን ተናግሯል፣ ያ ሰው አልተቀበለም፣ ሰው ዱዳ ሆነ። ስለዚህ መልአኩ ያንን አደረገ ወደሚል ሀሳብ እኛን ይወስደናል። ለዛ ነው።
እኮ አሁን ይኸውልሽ እንትን ነው የሚሆነው። ይኸውልሽ ሀሳቡን እንድትረጁ ማለት ነው። ይኸውልሽ ክፍሉን ላንብብልሽና ሀሳቡን ላሳይሽ። ይኸው እንደዚህ ነው።
አዎ እሺ።
ዘካርያስም መልአኩን እኔ ሽማግሌ ነኝ፣ okay፣ ሚስቴም በእድሜዋ አርጅታና ይህንን በምን አውቃለሁ አለው። ሁለት መሰረታዊ ሀሳቦችን ላሳይሽ። አንደኛው ስህተት የሆነውና probability ውን እንድትረጅበት የሚያደርገውን ሀሳቡ እንድትረጁ ያክል ማለት ነው። Okay፣ በደንብ ስሚ። እቺ ቃል በጣም ወሳኝ ስለሆነች ማለት ነው። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በእድሜዋ አርጅታለችና ይህ በምን አውቃለሁ አለ። ምን ማድረጓን? አዎ ልጅ እንደምትወልድ የሚያጠራጠር ጉዳይ ነው የጠየቀው። Alright፣ ምንድን ነው የፈለገው? አሁን መልአኩ ዘካርያስ ምንድን ነው የፈለገው? Something confirm የሚያደርግበት point። Alright፣ something confirm የሚያደርግበት ምልክት ነው የፈለገው። በምን አውቃለሁ ነው ያለው። አሁን ምልክት ነው የሚፈልገው ማለት ነው። በምን አውቃለሁ ማለት ምን ማለት ነው? I need confirmation ማለት አይደል? Yeah, I need something evidence ፈልጋለሁ ነው እያለ ያለው። ለምን እድሜያችን ገፍቷል። ልክ እኮ ነው። ያ season አልፎብናል። ስለዚህ ምን እፈልጋለሁ አለ? Confirm የማደርግበት ነገር እፈልጋለሁ። ከእግዚአብሔር ዘንድ መምጣትህና የተናገርከው ነገር እግዚአብሔር እንዳለው እንዳቅ I need some confirmation ነው ያለው። በደንብ ስሚ። መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ ልታምነኝ ይገባል ለማለት ነው። እንድነግርህም ይህችንም የምስራች እንድሰብክልህ ተልኬ ነበረ። እነሆ በጊዜው የሚፈጸመውን ቃሌን ስላላመንክ። መቼ ነው የሚፈጸመው? በጊዜው። አሁን ላይ የሚታይ ነገር አለው?
የለውም።
የለውም። He need time። የሚፈጸመው መቼ ነው? በጊዜ። ስለዚህ አንተ በጊዜ የሚፈጸመውን ያንን ከእግዚአብሔር ዘንድ ተልኬ የመጣሁበትን ቃል ስላላመንክ፣ አሁን በደምብ ስሚ፣ ይኸውልሽ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ ነው ያለው። Point ኡ ላይ ትሆናለህ። ለምንድን ነው ዲዳ የሚሆነው?
ካልተቀበለ።
No, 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 no፣ አይደለም። ስላልተቀበለ አይደለም። ስላልተቀበለ አይደለም። He need some confirmation። ዲዳ እኮ የሚሆነው ምን እስኪል ድረስ ነው? ልጁ እስኪወለድ ድረስ ነው። ቅጣት አይደለም፣ by the way penalty አይደለም። እዚህ ጋር መልአኩ እኮ እንደ ቅጣት እኮ አይደለም እያስተላለፈ ያለው። Okay, he need confirmation። ያንን confirmation በምን መልኩ ነው የሰጠው ነው ጥያቄው። በቃ ልጁ እስኪወለድ ድረስ ምን ትሆናለህ አለው? ዲዳ ትሆናለህ ነው ያለው። So ይሄ confirmation ልክ ልጁ እስኪወለድ ድረስ ስሙ እንትና እስኪባል ድረስ ምን አለ? ዲዳ ሆነ አባቱ። መልአኩ ረግሞት ነው? ኦ ስላላመንከኝ ምናምን ብሎ ተበሳጭቶ ነው ያደረገው? አይደለም፣ አይደለም። ይሄንን የምንረዳው ምን ምልክት ወይ ደግሞ በምን አውቃለሁ ብሎ ጠይቆታል ዮሐንስ ዘካርያስ። በምን አውቃለሁ? So የነገርኩ ቃል በጊዜ ነበረ የሚፈጸመው እንዳትረሺ። ምክንያቱም አሁን ላይ ለምሳሌ አሁን ላይ የምታረጋግጪው ነገር አይደለም። የተነገረው ትንቢት ወዲያው የሚሆን ነገር ነው። ለምሳሌ ለምጻም ቢሆን ጌታ መጥቶ ቢነግረው በመልአኩ አማካኝነት ለምጹ ምን ይሆን ነበረ?
ይጠፋል።
ይጠፋል። Immediately የሚደረግ action ነው። So ሂዳ immediately ምን ያደርጋል? Understand ያደርጋል ከእግዚአብሔር ዘንድ እንደሆነ። እጁ ሰልላ ቢሆን እጁ ቢስተካከል immediately የሚደረግ ነገር ነው። ከእግዚአብሔር የተላከውን መልአክ የእግዚአብሔር እንደሆነ ግን ለመረዳት በምን አውቃለሁ? ጤነኛ ጥያቄ ነው የጠየቀው። ካለበት የእድሜ ከእሷ ባለቤቱ ካለችበት የእድሜ ሁኔታ አንጻር። So መልአኩ መጥቶ የነገረው ምንድን ነው? እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድነግርህም ይቺ የምስራች እንድሰብክ ተልኬ ነበረ። አንተ ግን ምን አላረክም?
አልተቀበልክም፣
አላመንክም፣ አልተቀበልክም። እነሆ በጊዜ የሚፈጸመው ቃሌን ስላላመንክ፣ ምን ማለት ነው? በጊዜ የሚፈጸመውን ቃሌን እኮ ሲለው የነገርኩ ቃል በጊዜ ውስጥ ነው የሚሆነው። አገኘሽው? ለምሳሌ 9 ወር በኋላ ነው በቃ ሚስት የምትወልደው እንደማለት ነው። ወይ ደግሞ ማርገዟን የምታውቀው ከተወሰነ ጊዜ በኋላ ነው። አንተ ግን ምን ፈልገሃል?
Confirmation።
Confirmation ፈልገሃል። ይሄ የ confirmation ጥያቄ ማን ጥያቄ ነው?
የሽማግሌ ሰውዬ።
Confirmation ኑን በመልክ ሰጠው።
እስኪወለድ ድረስ ዱዳ በማድረግ።
አለቀ። So የተጻፈው ይሄ ነው። አሁን ስህተት የሚሆነውን point ላሳይሽ። መጥቶ የመልአኩ ከራሱ ከልቡ አመንጭቶ በቃ ዲዳ ትሆናለህ ብሎ ረገመው አይነት ስሜት ስታወሪ wrong ትሆኛለሽ። ከራሱ ስሜት ከራሱ ፈቃድ እንዳደረገው ስታወሪ wrong ትሆኛለሽ።
ዳኒ እናሳጥረው ልግባ አሁን።
ለምን? ከቸኮልክ መውረድ ትችላለህ ወዳጅ።
Okay፣ አይ ብዙ ጠበቅኩ ብዬ ነው።
ትችላለህ። ነገርኩህ፣ እድል ሰጠው። ከቸኮልክ የቸኮለ ሰው መውረድ ይችላል።
አይ በዚሁ በእሷ ጥያቄ ላይ ተንተርሼ አንድ ሁለት point እና
እሺ በቃ አወረድኩ brother፣ ቃልህን ላክብርልህ። ትዕግስት ካለ ስጨርስ ከሷ በኋላ ትገባለህ። ስለዚህ አሁን ይኸውልሽ ለ doctrine ኦቻችን ስንል ያልተጻፉና ያልተነገሩ ነገሮችን ማስገባት ስንጀምር ከእግዚአብሔር እውነት እንጎላለን። ያልተጻፈ ማለት ምን ማለት ነው? መላእክቶች ደስ እንዳላቸው ከእግዚአብሔር ፈቃድ ውጭ የሚያደርጉ ከመሰለን እንስታለን። መላእክቶች የማን አገልጋዮች ናቸው?
እግዚአብሔር።
የእግዚአብሔር። ስለዚህ የማንን ፈቃድ ነው የሚፈጽሙት?
የእግዚአብሔርን።
የእግዚአብሔርን። ከእግዚአብሔር ጋር ስለመነጋገርና ለማውራት የእግዚአብሔርን ሐሳብ ለመነጋገር አንዴ ሄደን ደርሰን እንምጣ ብለው እግዚአብሔር ጋር ይደርሳሉ? ደርሰው ነው የሚመጡት?
አይደለም።
አይደለም። So በዚህ ሰዓት ላይ even እንኳን ቢሆን አይደለም እንደዛ ልንረዳው አንችልም። ቆይ አንዴ ዘካርያስ እግዚአብሔርን አዋርቼው ልምጣ ብሎ ሄዶ አዋርቶ ነው የሚመጣው መልእክቱን ለመንገር። አሁን ደግሞ ዲዳ ትሆናለህ ብሎ ለምን እንደዛ ነው የሚመጡ?
አይደለም።
አይደለም፣ አይደለም። So መሰረት ልናደርግ የምንችለው clear በሆኑ በተለይ doctrine የሚሰራው በተጻፈና clear በሆነ መልኩ ነው መሰራት ያለበት። ይህንን ስንል መላእክቶች ምንም ኃይል የላቸውም ምናምን እያልን አይደለም። Okay፣ በቃ ምንም ማድረግ የሚችሉ አይደሉም የሚል መደምደሚያ የለንም። They are so powerful። ከእግዚአብሔር ዘንድ በቃ እግዚአብሔር ለዚህ አገልግሎታቸውም ይሄ ነው። Okay፣ ይሄ ማለት መላእክቶች በተለየ መልኩ ውስጥ አድርገን ለመላእክቶች የተለየ ነገር እንድናደርጋቸው እንድንሰጣቸው ግን አይሰጠንም። እድሉ አይሰጠንም። እድሉን አይሰጠንም። ተመለሰልሽ ይሆን? እኔ ጥያቄ ካለ።
ማለት እኔ በመላእክቶች ማለት በክርስቶስ ምልጃ ማምን ሰው ነኝ። ግን አንዳንዴ Bible ሳነብ ጥያቄ የሆነ ይጭርብኛል እና አሁን እቺ part ጥያቄ የሆነብኝ ምክንያት ምንድን ነው? እግዚአብሔር ቅድም እንዳልኩ ነው። በቃ እግዚአብሔር ይህንን ነገር አድርግ ብሎት ነበር የላከው። ከዛ ያንን አልተቀበለም። ከዛ መልአኩ ዲዳ አድርጎት ሄደ ብቻ ነው የሚለው እንጂ እግዚአብሔር ዲዳ አድርጎ ብሎ አላወራውም። እና እንዳልኩ ነው። በቃ መልአኮች ወይ ደግሞ እግዚአብሔር ሁለት ነገር ነው የሚነግራቸው። ካልተቀበለ እንደዚህ አድርገው፣ ከተቀበለ ምናምን የሚል ነገር። እዚህ part ላይ ግን ያየ ነው እግዚአብሔር ያላለው ዲዳ አድርጎ ብሎ ሳይለው አድርጎት ነው ሄደው እና እንዴ መልአኮች ለካ የሆነ ነገር ማድረግ ይችላሉ ማለት ነው ወደሚለው ሀሳብ ይመራናል። እና ለዛ ነው ጥያቄው ይመጣልኝ። ቅድም የጠየኩ ጥያቄ በደንብ ተብራርቶልኛል እና ይሄኛው ግን እኔ ብዙም እንትን አላለኝም። ወይ ደግሞ ሌላ part ላይ የሚነግረው like የሚያብራራ ክፍል ካለው አላውቅም። ይቺን ሀሳብ ሌላ
ለምሳሌ አሁን ያልተብራራልሽ ምንድን ነው? ለምሳሌ ምን አልተብራራልሽ?
መልአኩን ዲዳ አድርጎ የሄደው እግዚአብሔር ነግሮት አይደለም። ማለት እግዚአብሔር ተናገረ
እግዚአብሔር እንዳልነገረው በምን አወቅሽ?
አልተጻፈልንማ።
So አልተጻፈም ማለት አልነገረውም ማለት ነው።
እኛ ከተጻፈልን አይደለም። ለምሳሌ መጽሐፍ ቅድም
ቆይ ለምሳሌ እዚሁ ክፍል ላይ እግዚአብሔር ሂድና ንገር ብሎ ከመልአኩ ጋር እግዚአብሔር ሲያወራ አለ የተጻፈ አለ?
ቅድም ስታነብ እግዚአብሔር ከእግዚአብሔር ተልኮ ይሄንን እንዳለ ተናግሮ ነበረ ራሱ መልአኩ ማለት ነው። ከዛ ሰውየው ምላሽ የሰውየው ምላሽ ከዛ በኋላ ነው።
እኮ እኮ ለቃሉ ታማኝ ሆነን እስቲ እንየው። ለቃሉ ታማኝ ሆነን እንየው። አሁን ይሄንን principle የምታነሺ ከሆነ ሁሉንም ከቃሉ ነዋ ማየት ያለብን።
እሺ ወንድሜ። ያ ልክ ነው ወንድሜ።
እሺ ከቃሉ ሄደን እንየው። ይኸው ዘካርያስም ይኸው እሺ እኔ ሽማግሌ ነኝ፣ ሚስቴም በእድሜዋ አርጅታለች፣ ይህንን በምን አውቃለሁ አለው። ይህንን በምን አውቃለሁ ነው ያለው። By the way እንዳትረሺ። ምን ብሎታል? ይህንን በምን
አውቃለሁ።
በቃ የዘካርያስ ምን ማድረግ ይፈልጋል ማለት ነው?
Confirmation ይፈልጋል።
Don't forget የተጻፈውን ነው አሁን እያወራን ያለ ነው። ይህንን ለመረዳት confirmation ይፈልጋል። ማን? ዘካርያስ። So ከመልአኩ የሆነ confirmation ያስፈልገዋል ወይስ አያስፈልገውም? ስላላመነ።
ያስፈልገዋል።
ያስፈልገዋል። ያ confirmation በምን መልኩ ነው የመጣለት ለዘካርያስ? በምን መልኩ ነው የመጣለት ለዘካርያስ?
ዲዳ።
ዲዳ በመሆን አለቀ እኮ በቃ። ማለት ባለማውራት By the way ማለት አገልጋይ እኮ ነው፣ የመቅደሱ አገልጋይ ነው ይሄ ሰው። So የአገልግሎት ወራቱን በዚሁ ነው የጨረሰው። ይሄ የኃጢአት እግዚአብሔር እንትን የማለት ጉዳይ አይደለም። Confirmation ፈለገ፣ ከመልአኩ ምን አገኘ?
Confirmation።
Confirmation አገኘ። በቃ የተጻፈው ይሄ ነው። Confirmation ፈለገ፣ ከመልአኩ confirmation ሰጠው። አለቀ። ሌላ ምንም የተለየ ነገር የለውም። ዲዳ በመሆን ማለት ነው። አሁን ወደ አንቺ point እንምጣ። እዚሁ ክፍል ላይ መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ አለ። እንድናገርህም ይህችንም የምስራች እንድሰብክህ ተልኬ ነበር አለ። Okay፣ መልአኩና እግዚአብሔር ሲያወሩ ተጽፎልናል?
አልተጻፈልንም።
ምን ምን እንዳወሩ ነግሮናል? ከእግዚአብሔር ጋር መልአኩ ገብርኤል?
አልነገረንም።
አልነገረንም። Okay, so እነሆ በጊዜው የሚፈጸመውን ቃሌን ስላላመንክ ይህንን ነገር እስኪሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። እዚህ ጋር እንቁም። አሁን ይህንን ነገር እስኪሆን ድረስ ዲዳ ትሆናለህ ሲለው ዲዳ ያደረገው መልአኩ ከራሱ ነው የሚል መደምደሚያ ጥቅስ አለ እዚህ ክፍል ላይ የተጻፈ?
የለውም።
Okay፣ ከእግዚአብሔር ጋር ለማውራት አንዴ ጠብቀኝ፣ እግዚአብሔር ጋር ደርሼ ልምጣ ማለት አለበት መልአኩ?
ይቅርታ።
ችግር የለም። አሁን በዚህ point ላይ ስሚ። መልአኩ እግዚአብሔርን አንዴ ዘካርያስን አንዴ ዘካርያስ እግዚአብሔርን አዋርቼው ልምጣ ብሎ መሄድ አለበት?
የለበትም።
የለበትም። የለበትም። ለምን ነው የሌለበት? እግዚአብሔርን ሄዶ አዋርቶ ጠይቆ መምጣት አይጠበቅበትማ። የእግዚአብሔርን ፈቃድ የሚያደርጉ ምኖች ናቸው? አገልጋዮች ናቸው። አሁን ተናዶ ነው ወይ? አይደለም። ተናዶ አይደለም መልአኩ። ተናዶ አለመሆኑን በምን እንረዳለን ካልሽ መላእክቶቹ ስላናደርከኝ ብሎ አይደለም ይሄንን እያለ ያለው። ተናድጄብሃለሁ የሚል ሀሳብ አለው የለውም። ከዛ ይልቅ ግን confirmation የሚፈልግ ሰው አለ ወይስ የለም? እዚህ ክፍል ላይ?
አለ።
አለ። የሰጠው ምልክት confirmation ሊሆን ይችላል። ሆኗል ወይስ አልሆነም?
ሆኗል።
ሆኗል። ዮሐንስ እስኪወለድ ድረስ ዘካርያስ ምን ነበረ?
ዲዳ።
ዲዳ ነበር። This is a confirmation። ለፈለገው ሐሳብ confirmation ይሄ ነው። አሁን ያልተጻፈን ነገር ግን ከመፈለግ የተጻፈውን ነገር understand ለማድረግ መሞከር የተሻለ ነው የሚሆነው። ይህንን ስንል በቃ ማለት መላእክቶች let assume እሺ እንበለው መልአኩ ቀሰፈው፣ እንደ ቅስፈት ነው የታየው አይደል? መቀሰፉ ነው አይደል? ስላልሰማው ነው የቀሰፈው ነው።
አይደለም።
ለምንድን ነው መቅሰፍ ያስፈለገው? ለምን መቀሰፍ አስፈለገው?
እስቲ
ማለት
Part
እሺ።
አሁን ያነሳውን ሀሳብ በደንብ ገብቶኛል። እስቲ Bible ን በደንብ አድርጌ አየዋለሁ ከላይ ጀምር። እቺ part ብቻ ነበረች ለእኔ ጥያቄ እንትን ያለብኝ። ያው በደንብ አየዋለሁ፣ አነባዋለሁ። ያልከው ሀሳብ ገብቶኛል። አመሰግናለሁ።
Yeah፣ ችግር የለም፣ ችግር የለም። እሺ እንደው እንትን ቢሆኑስ ብለን እናስብ እንድትረጁ የበለጠ ማለት ነው። እሺ በቃ ቀሰፈ ብለን እናስብ።
ምን የሚፈጠር ነገር አለ? አሁን ካለሽ የመላእክት understanding ላይ ምን የሚጨምርልሽ ነገር አለ?
ምንም የለም።
Nothing ማለት በቃ ቀሰፈው እንኳን ብለን ብናስብ ምንም የሚጨምረው ነገር የለም። መላእክቶች መዳንን ይወርሱ ዘንድ ላሉ የሚላኩ አገልጋዮች ናቸው ነው የሚለው ዕብራውያን ምዕራፍ 1 ላይ አይደለም። የእሳት አገልጋይ ነው የሚያደርጋቸው። Okay፣ መዳንን ይወርሱ ዘንድ የሚራዱ መላእክቶች ናቸው ለክርስቲያን ለአማኙ ማለት ነው። ያገለግላሉ፣ አገልጋይ ናቸው። ምንም የሚጨምረው ነገር የለም እኛ ላይ። Okay፣ እግዚአብሔር ካለ ውጪ አንቺ ህይወት ላይ መልአክ እየመጣ አንቺን የሆነ ነገር የሚያደርግሽ አካል አይደለም መልአክ ማለት። እና ቢሆን እንኳን በህይወታችን ላይ ምንም የሚጨምረው ነገር የለም። የተለየ ጸሎት ሰሚ፣ ልመና ተቀባይ አያደርጋቸው። ምንም ያደርጋል። ምንም የሚጨምረው ነገር የለም። ምንም የሚጨምረው ነገር የለም። ምንም የሚጨምረው ነገር የለም። እና እሱን እንድትረዱ ያክል ግልጽ ነው ወገኖች።
አመሰግናለሁ ወንድሜ።
ተባረክ።
እሺ በቃ በዚህ አጋጣሚ ዳጊን በጣም ነው የምወደው። መዝሙሮቹ በጣም ነው የሚባርከኝ። አመሰግናለሁ ይሄን ለማለት ነው። ራሱ ዳጊ ዘማሪው ከሆነ ማለት ነው።
Of course ራሱ ዘማሪው ነው።
በቃ ተባረኩ፣ ደህና ደሩ። እናንተ አውሩ በቃ እኔ ከስር እሰማችኋለሁ።
እሺ።
እሺ።
ዳግሻይ ያለ እሺ፣ ሌላ ኦርቶዶክሳዊ ካለ እቀበላለሁ። አሁን ያ ዳግሻይ።
ሰላም ሰላም ብያለሁኝ። እህቴን ጌታ ይባርካት። ተባረኪ። ሁላችንም ሰላም ብያለሁ። ይሰማል ድምጼ?
ትሰማለህ ዳግሻይ?
ዳጊ በጣም በጣም ነው የምወድህ፣ በጣም ነው የምወድህ። ጌታ ይባርክ ወንድሜ።
አሜን። አንቺም ተባረኪ የእኔ እናት።
እሺ አባቴ በቃ ደህና ደሩ። እሺ ተባረኩ።
ተባረኩ። ዳኒ ሁላችንም ሰላም ብያለሁ። ታችም ያላችሁትን በደንብ ሰላም እላችኋለሁ ከቆያችሁ። ተባረኩ።
አሜን። ተባረክ ዳግሻይ። እንደው በደንብ እንድትሰሙኝ የምፈልገው okay፣ ለምንድን ነው እዛ ቤት መላእክቶች ምናምን በተለየ መልኩ እንዲሳሉ የሚፈለገው ነው ጥያቄ። አዎ they are so powerful፣ ከእግዚአብሔር ዘንድ አለ እንዲህ ተልከው የሚመጡት። የእግዚአብሔር እኮ አገልጋዮች ናቸው። ምን ጥያቄ አለው? የእግዚአብሔር አገልጋዮች እኮ ናቸው። አገልጋዮች ናቸው። አገልጋዮች ናቸው። የእግዚአብሔር አገልጋዮች ናቸው። እንደ አንድ ተራ ሰው አይነት አይደለም የምናያቸው። So what ነው ጥያቄ። እሺ ምን ይሆን? እሺ ምን ይሆን guys? ምን ይሁን? በዚህ ላይ ተመስርተህ ሌላ doctrine ልትመሰረት አትችልማ brother። እሺ ቀሰፈው direct ልቀበልልህ። እሺ then ምንድን ነው ምንድን ነው? እሺ ምን ይሁን ነው ጥያቄ። የተለየ የሚፈጠር ነገር አለ? የለም። ዘካርያስ ከዳነ በኋላ ለመልአኩ ዘመረ brother፣ ሻማ አበራ፣ እንደው ጧፍ ምናምን ዣንጥላ ይዞ ቀረበ ወዳጄ። በቃ እንደው ለኤልሳቤት በቃ ከዚህ በኋላ ያንን ገብርኤል እባክሽን ምናምን እንደዚህ አድርጊው ብሎ ነገራት። Brother nothing፣ የተፈጠረ ምንም ታሪክ የለም። ምንም ማለት የተለወጠ ታሪክ የለም። ምንም የተለወጠ የተቀየረ ነገር የለም በእነሱ ህይወት ማለት ነው። እና ይኸውልህ በዘካርያስ ሕይወት ያልተቀየረን ነገር አንተ doctrine አድርገህ አሁን ልትመሰርት አትችልም። በቃ ዘካርያስ ያንን ሕይወት ነው ከዛም በኋላ የቀጠለው። ያ ታቦት ቀረጸ አልቀረጸም ወዳጄ። እና በቃ የትላንትና ሕይወቱን ነው ያስቀጠለው። አይ ትልቁ ችግሩ ምንድን ነው? የተጻፈ ታነብና ያልተጻፈ doctrine ትመሰርታለህ። በጣም ስህተቱ የሚሆነው እሱ ነው። ከባድ ነው። እንደሱ ደግሞ ሲሆን አወዳደቅ ከባድ ነው። ይኸው ላንብብላ። ህዝቡም ዘካርያስን ይጠይቁት ነበረ፣ በቤተ መቅደሱም ውስጥ ስለዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበረ፣ ዲዳም ሆነ ኖረ ይላል። በቃ መጽሐፉ ዲዳ ሆኖ ኃጢአት ነው ይሄ እኮ በደል ነው ብትል ኖሮ በአገልግሎት ባልቆየ ነበረ። ሲያገለግል ኖረ። ምን ለምን? የክህነቱ የአገልግሎት ጊዜ ስለነበረ እንደዛ ዲዳ ሆኖ በቃ አገልግሎቱን ጨረሰ፣ ጊዜውን ጨረሰ። የማገልገል ወራት ሲፈጸም ወደ ቤቱ ሄደ ነው የሚለው መጽሐፉ። ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰች። መቼ? ከዚያም ወራት በኋላ ሚስቱ የጸነሰችው ከዛ ወራት በኋላ ጸነሰችና ነቀፌታዬ ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነችው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። አለቀ። የማርያም ታሪክ ይገባል። ምንም የተለየ ነገር የለም። ምንም የተለየ ነገር የለም። የኤልሳቤትም ይኸው የመውለጃ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረትን እንዳደረገላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ ይልና እናቱ ግን መልሳ አይሆንም ዮሐንስ ይባል እንጂ አለች። አሁን በደምብ ስሙ። እነርሱም ከወገብሽ ማን በዚህ ስም የተጠራ አለ አሏት። አባቱም ማን ሊባል እንዲወድ ጠቀሱት። ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ። ከዛስ እግዚአብሔርንም እየባረከ ተናገረ። Come on guys፣ እንዴ ዮሐንስ የቀሰፍከኝ ገብርኤል ስለፈታኸኝ አመሰግናለሁ አላለም። እንዲህ አይነት ትምህርት የምታገኘው የመናፍቃን መንደር ነው። ማንን አከበረ ይላል? እግዚአብሔርን። ወዳጄ እግዚአብሔርን አከበረ። ለጎረቤቶቻቸውም ሁሉ ፍርሃት ሆነ። ይህ ሁሉ ነገር በይሁዳ በተራራማው ሀገር ሁሉ ተወራ። በቃ ይኸው ነው። ገብርኤል አለ። በእናንተ አስተምሮ ቢሆን ቀሳፊው ምን ይገባለት ነበረ? ዣንጥላ ይገባለት ነበረ። በሬ አርድ ይገባ ነበር። Brother አለቀ። ጉዳዩ የምንድን ነው? እሱ የምልክት ጉዳይ ነበረ። ምልክቱ ተፈጸመ። ማንን አከበረ? የሰራዊት ጌታ እግዚአብሔርን። ሌላ አለ? የለም brother። የተከበረ ገብርኤል ምናምን ብሎ ስሙን ጠርቶታል? ጭራሽ የለም። መልአክ በቃ ምንም ጉዳዩም የለም እዚህ ውስጥ። በቃ መጣ፣ መልእክቱን ተናገረ፣ የሚሆንበትን መንገድ አሳየው፣ ሄደ። That's all, that's all። ገብርኤልን ደግመህ በዘካርያስ ሕይወት ታገኘዋለህ? የለም ገብርኤል። በማርያም ሕይወት ታገኘዋለህ? የለም ገብርኤል። አለቀ። ከማን ጋር ነው ግንኙነታቸው? ከሰራዊት ጌታ ከእግዚአብሔር ጋር።
መልአኩ እኮ ኃያል ናቸው ብርቱ ናቸው ብትል ብርቱ ከሆነው ይልቅ ከነሱ ይልቅ ብርቱ የሆነ አምላካቸው ነው፣ ጌታቸው ነው። ከሱ ጋር ነው ህብረት ያለ። እግዚአብሔር ሲፈቅድ ነው መልአክ መጥቶ የሚንቀሳቀሰው። እግዚአብሔር ካላዘዛቸው አያደርጉም። ታዛዥ ናቸው። ለዚህ ነው እኛ ሁልጊዜ እግዚአብሔርን የምናከብረው። ይኸው ነው። ክብር ለሚገባው አዎ ክብር እንሰጣለን። ይኸው ነው ወንጌሉ፣ ይኸው ነው። እና guys ማለት ቤተ ክርስቲያኒቷ ወድቃለች። በቃ እመኑ። በቃ ውድቅን ያለችው ከእግዚአብሔር ሐሳብ ሸሽታለች። አይ በፍጡራን በመላእክት ጠረኗ ተቀይሯል። ኢየሱስ ኢየሱስ አትልም ቤተ ክርስቲያኒቷ። ወደ እግዚአብሔር እውነት እንቅረብ። ስለ መላእክት አወራና ከመላእክት ጋር ሰውን አጣብቀ ከሄድክ በቃ አንተ በከባድ አወዳደቅ ውስጥ ነው የምትወድቀው። Yeah እና guys ወደ እግዚአብሔር እውነት ተመለሱ። እንመለስ እንመለስ። Yeah ወዳጄ ይህን ነው ቤተክርስቲያን የሰጠችው፣ ይህን ነው። ስድብ ነው የተሞላው brother። እሺ አለማወቄን ገብታችሁ ሞግቱኛ፣ አሳዩኝ። ችግር የለም። ምን ችግር አለ ታዲያ? እንዳላወቅኩ ከተሰማችሁ brothers በደስታ በደስታ brother በደስታ አለው አለው ወዳጅ። እሺ። እሺ፣ ክንፈ ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት?
ከኦርቶዶክስ።
እሺ፣ እንኳን ደህና መጣ። ዳግሻ አለ?
Sorry፣ ምን አልከኝ?
አይ ወንድሜ ነበር የጠራሁት። እሺ እንቀጥል። መነን ታወሪዋለሽ? እሺ I think ስራ ላይ ናቸው። እሺ የኦርቶዶክስ ነገረ ድነቷ መጽሐፍ ቅዱሳዊ ነው?
እ?
የኦርቶዶክስ ነገረ ድነቷ መጽሐፍ ቅዱሳዊ ነው?
አዎ።
የእውነት? አልተኛማ brother?
አረ እየሰማሁ ነው። ይቆራረጣል ትንሽ።
ታዲያ ቶሎ ቶሎ መልስልኛ brother።
የኦርቶዶክስ ነገረ ድነቷ በክርስቶስ እንጂ በሌላ በምንም አይደለም።
አረ okay፣ በሌላ በማንም አይደለም። እርግጠኛ ነህ?
አዎ።
እርግጠኛ ነህ? አዎ።
ሌላ የሚመለክ የለም።
እሺ እንግዲያው እስቲ እናውራዋ፣ እስቲ እናውራው።
የምናመልከው ክርስቶስን ነው።
ስናወራው እኮ ነው ብዙ ነገሮች የሚመጡት። እሺ ለምሳሌ አንተ አሁን በክርስቶስ ኢየሱስ ያለ ምግባር ትድናል?
ያለ ምግባር? እምነት ያለ ተግባር ከንቱ ነው ይላል የሐዋርያት ስራ።
እኮ። ስለዚህ ትድናለህ ያለ ምግባር?
በምን ልትጸድቅ ትችላለህ፣ ግን ተግባር ከሌለ ከንቱ ነው ማለት ነው።
Brother፣ ልትጸድቅ ትችላለህ፣ ግን ያለ ምግባር ከንቱ ነው። ምን ማለት ነው ወዳጅ?
ያ ማለት ለምሳሌ እኔ በምንም ሳላቅ በእናትና በአባቶቼ በክርስትና ክርስቶስን ተቀበልኩ፣ ክርስትና ማለት ነው።
ምንም ሳታቅ?
አዎ።
Brother እኮ እምነት እንኳን አይደለም እኮ ትዳር እኮ ቀርቷል አሁን ወዳጄ።
ማለት
የ arrangement እንትን ትዳር ራሱ ቀርቷል አይደለም ድነት ማለት ነው brother። በእናት በአባት brother ትዳር እንኳን ቀርቷል እኮ ወዳጄ።
ስትል ለምሳሌ ክርስቶስ ለሐዋርያቶች ምን ብሎ ነው የነገራቸው? ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ሲል እድሜ ለይቷል እንዴ?
ሄዳችሁ አጥምቁ አሕዛብን ሄዳችሁ መጀመሪያ አጥምቁ አላለም ጌታ። እንደሱ አዞ አያውቅም ጌታ። ወንጌልን ስበኩ ነው ያለው መጀመሪያ። የሰበከ ሰው ደግሞ ሲያምን ይጠመቃል። እሱን ነው እየተናገረ ያለው።
የባለ 50ን ታሪክ አታውቅም? ወይም ጳራቅሊጦስን አታውቅም?
ምንም ችግር የለም። የፈለግከው ጥምቀት ቦታ ላይ ሄደህ defend ማድረግ ትችላለህ። እዛ ላይ
ሄዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው አላለም ክርስቶስ?
ያላመነ ሰው ነው በውሃ እያጠመቁ ደቀ መዝሙር የሚያደርጉት እያልከን ያለው አይደለም። መጽሐፉ እንደሱ እየተናገረ አይደለም።
እና እንዴት ነው የሚለው? ይሄን እስኪ ያስረዳኝ እስኪ።
ወንጌል ይሰብካሉ፣ ያመነ ሰው ይጠመቃል፣ ደቀ መዝሙር ይሆናል። ይኸው ነው።
እሺ እንዳንተ አገላለጽ፣ ስለዚህ ከተረዳ በኋላ ነው መጠመቅ ያለበት ነው የምትለኝ?
ምን ይሰራለታል ታዲያ? ካልተረዳው ካልዳነ ያልዳነ ሰው ውሃ ውስጥ ብትከተው ረጥቦ ነው የሚወጣው። የተለየ ነገር
ስማኝ፣ መናገርና ማንበብ መጻፍ የማይችል ሰው ቢያጋጥምህ ምንድን ነው የምታደርገው?
መናገር፣
ማንበብ፣
ማንበብ
understand ማድረግ የማይችል ሰው ቢያጋጥምህ ምንድን ነው የምታደርገው?
ለእግዚአብሔር ነው የምትተወው።
እ?
ለእግዚአብሔር ነው የምትተወው። እሱ እንዴት እንደሚያደርግ እሱ ነው የሚያውቀው።
ለእግዚአብሔር እንዳትተውማ ያልተጠመቀ አይድንም ይላል።
አይልም። ያልተጠመቀ አይድንም የሚል የመጽሐፍ ቅዱስ ማስረጃ የለም። ካለ
ያመነ የተጠመቀ ይድናል ማለት ይሄው ነው።
አይ አይደለም። አይ አሁን ያልከው ሌላ፣ አሁን ያልከው ሌላ።
አሃ ጥምቀት የግዴታ አስፈላጊ ለመዳን ጥምቀት የግዴታ አስፈላጊ ነው።
Brother። ጥምቀት ብቻ መቻለ ያመነ አለ። ስለዚህ ይሄ ሰው አላመነም ብለህ የምታምን ከሆነ አታጠምቀውም ማለት ነው። የት ነው ጥምቀትን ለይተህ የምታወራው? እምነትህ ጋር አለ ማለት ነው።
እውነት አዳምጠኝ።
ስለዚህ ምን ላዳምጥ? ስማኛ።
እውነት እውነት እላችኋለሁ የሰው ልጅ ዳግም ካልተወለደ ወደ እግዚአብሔር መንግስት አይገባም።
አዎ እናምናለን። ዳግም መወለድ አለበት ሰው በክርስቶስ ኢየሱስ አምኖ ዳግም ካልተወለደ
እና ያ ማለት ጥምቀት እኮ ነው። ዳግም መወለድ እኮ ጥምቀታችን ነው።
ጥምቀት ሆኖ አያውቅም። ሰው በውሃ አይወለድም፣ በጥምቀት አይወለድም። በውሃ ግን ሊወለድ ይችላል።
እርግጠኛ ነህ?
አዎ ያ ውሃ ምን ማለት እንደሆነ ከፈለክ ውሃ የተባለው ቃል ማን እንደሆነ ከቤተ ክርስቲያን ትምህርት ላሳይ እችላለሁ ከፈለክ።
እስኪ አሳየኝ እስኪ።
ቤተ ክርስቲያን ውሃ የሚለውን ወልድ ብላ ጠርተዋለች። ስለዚህ ሰው በክርስቶስ ኢየሱስ በማመን ዳግም ይወለዳል። አዎ።
አይ እኔ አሁን ስለ ቤተክርስቲያኔ አይደለም ልታስረዳኝ የፈለግኩትኝ። ሰው ዳግመኛ ካልተወለደ እ?
እስቲ ያሳየኝ እኮ ያልከው ለእሱ ነው ወዳጅ። እስቲ ያሳየኝ ያልከኝ እኮ እሱን ነው።
No፣ ከአንተ ነው እንጂ አንተ ከምትረዳው ነው እንጂ ከኛ ቤተክርስቲያንማ በውሃና በመንፈስ ቅዱስ ተጠምቀን ነው እግዚአብሔር ልጅነት ልናገኝ የምንችለው።
ከውሃ ጥምቀት የሚል የለም። ክፍሉ ላይ ስለ ጥምቀት አያወራም። ሐሳቡም የለም።
በውሃና በመንፈስ ቅዱስ የሚለው ምንድን ነው?
በክርስቶስ ኢየሱስ ማመን
እኮ
ውሃ እዛው ክፍል ላይ እኮ ወዳጅ፣ እዛው ክፍል ላይ አንድ chapter ዞር ስትል ውሃ ተጠቅሷል። ከሳምራዊቷ ሴት ጋር ኢየሱስ ክርስቶስ ስለ ውሃ አውርቷል። ውሃ ስላለ ጥምቀት ብለህ አልፈታውም ወዳጅ። ለምን ያልፈታው? ውሃ ባየ ቁጥር ጥምቀት ብለህ አትፈታውም ማለት ነው። ስለዚህ ያንን አውድ ሄደህ የምታነብ ከሆነ ይህ እንዴት ይሆናል ብሎ ጠይቆታል ኒቆዲሞስ። እንዴት እንደሚከናወን ኒቆዲሞስን ሲያስረዳው ጌታችን ኢየሱስ ክርስቶስ በልጁ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ነው የሚለው። ስለዚህ የዘላለም ሕይወት ውሃ ውስጥ በመነከር አይገኝም፣ ኢየሱስን በማመን እንጂ። የተለየ የድነት መንገድ የለም። የሚያድን ውሃ የለም። የሚያድን ኢየሱስ ግን አለ። ስለዚህ ሰው ዳግም ለመወለድ በክርስቶስ ኢየሱስ ነው ማመን ያለበት። በክርስቶስ ኢየሱስ የሚያምን ሰው ዳግም ይወለዳል።
ስለዚህ ጥምቀት አያስፈልግም።
የዳነ ሰው ነው የሚጠመቀው። ስለ ጥምቀት የምታወራ ከሆነ ለመዳን ማመን አለበት። ያመነ ሰው ይድናል፣ የዳነ ሰው ይጠመቃል።
ምን ማለት ነው? ያመነ የተጠመቀ ይድናል እያለ አይደል?
ያላመነ ግን ይፈረድበታል ይላል። ለምን ቆርጠህ ትቆማለህ? ያላመነ ግን ይፈረድበታል ብሎ ይናገራል።
አይ ይሄ ቆረጣ አይደለም።
ቆይ ወዳጅ፣
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል።
አትደረባ brother፣ ያላመነ ግን ይፈረድበታል። አየህ፣ ከእግዚአብሔር ፍርድ ሰው የሚያመልጠው በመጠመቅ አይደለም።
አሁን ይኸውልህ እኔ ግን በመጠመቄ ደግሞ እድናለሁ።
ከእግዚአብሔር ፍርድ ሰው አትደረባ ወዳጅ፣ ምን ሆነ ነው?
እየሰማኸኝ ነው?
እያወራው ነው ወዳጅ። ስጨርስ ሀሳብ ካለ ልስማ፣ ከዛ እሰማለሁ።
እኮ ጥምቀት ለመዳኔ ጥምቀት አስፈላጊ ነገር ነው እያልኩ ነው።
አሁን ግን እያወራው ነው። አሳየኝ። ካልተጠመቃችሁ አትድኑም የሚል ማስረጃ ስጠኝ።
ያመነ የተጠመቀ ይድናል ማለት እኮ ምንድን ነው?
ያላመነ ግን ይፈረድበታል ነው የሚለው። ፍርድ የተገናኘው ከጥምቀት ጋር አይደለም።
ሰው ካላመንኩኝ ይሄንን እኮ ያላመነ ይፈረድበታል፣ ግን ለመዳኔ ግን ጥምቀት አስፈላጊ ይሄ ነው።
ወዳጄ እኮ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አለ። ስለዚህ ፍርድ የተገናኘው ከእምነት ጋር ነው እንጂ ከጥምቀት ጋር አይደለም። አይ ከጥምቀት ጋር ነው የምትለኝ ከሆነ ማስረጃ ስጠኝ።
እየሰማኸኝ ነው? ለመዳኔ ምክንያት እምነቴም ጥምቀቴም ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
ያላመነ ግን አዎ፣ ቆይ አንዴ።
አዳምጠኝ እስቲ ልጨርስ እስቲ።
ያላመነ ግን እሺ ጨርስ፣ ደስ ይለኛል የምጨርስ ከሆነ።
ያላመነ ግን ይፈረድበታል ማለትና ያመነ የተጠመቀ ይድናል ሁለቱ አንድ አረፍተ አንድ እንትን ላይ አንድ አውድ ላይ ቢገኙ መጠመቄ ለመዳኔ የመጀመሪያ መስፈርት ነው ማለት ነው። ያመነ የተጠመቀ ይድናል። ካላመንኩ ግን ሊፈረድብኝ ይችላል ማለት ነው። ጥምቀት ግን ለመዳኔ መሰረት ነው እያልኩ ነው።
ይኸውልህ ወዳጄ፣ okay፣ ስለሰማው በደንብ ስማኝ፣ እንዲጠቅም ማለት ነው። ያመነ የተጠመቀም ይድናል አለ። አዎ፣ ለምንድን ነው የሚድነው? በማመኑ ከእግዚአብሔር ፍርድ ስላመለጠ። Okay፣ ያመነ ሰው አዎ እምነቱን confess ያደርጋል። የዳነ ሰው ስለሆነ ይጠመቃል እንጂ የሚያድነው ኢየሱስ ነው።
የሚጠመቀው ለምንድን ነው?
ላሳየ በእግዚአብሔር ቃል አንተ የምትለው argument መጽሐፍ ቅዱስ ውስጥ እንደሌለ ላሳይ። የማይፈረድበት ምን አይነት ሰው እንደሆነ ከእግዚአብሔር ቃል ላሳይ። ክርስቲያን ስለሆነ እኛ ማለት ነው።